የእውነት መጽሐፍ ቅዱስን በዚህ ደረጃ የምንማማርበት ከሆነና የማንተቻችበት ከሆነ ከርዕስም አይወጣምና እስቲ ወንድነህ ትርጓሜውን ለምን እንደተነገረ ምን ማለት እንደሆነ አስረዳኝ ልማር። እቺ ብቻ ነው ያለኝ።
ችግር የለም።
ምን ነው የሚንጫጫ?
እሺ በቃ ላለመንጫጫት ነው።
ለአንተ ምን መንጫጫት ያስፈልጋል? አንተ እኮ የአቦጊዳ ሽፍታ። እስቲ አውራ፣ ምንድን ነው ጥያቄ?
አንተ የምን ሽፍታ እንደሆንክ ታሳየናለህ። ችግር የለም። ኪዳነ ምሕረት ማን ናት?
ኪዳነ ምሕረት ትርጉሙን ታውቃለህ?
ታስተምረኛለህ። ምን ማለት ነው ኪዳነ ምሕረት?
በደንብ። ኪዳነ ምሕረት ማለት የምሕረት ቃል ኪዳን ማለት ነው።
ማለት
እንኳን የማርያም የጌታ እንኳን ሁሉም ነገር በመጽሐፍ ቅዱስ ተጽፎ አላለቀም።
እያልከን ነው ወይ ያለው? Brother፣ አሁን እኔ ስለ ማርያም ነው እየጠየቅኩ ያለሁት፣ ስለ ኢየሱስ ነገርኩ። ማርያም አልተጻፈላትም እያልከን ነው ወይ ያለኸው?
ኪዳነ ምሕረት የሚለው ቃል
ተጽፎላታል ወይስ አልተጻፈላትም? Brother?
ተጽፏል አልተጻፈም ብለህ ለጠየቀው ጥያቄ እንኳን የድንግል ማርያም የጌታ እንኳን ሁሉ ነገር ተጽፎ አላለቀም።
ስለዚህ ሁሉ ነገር ካልተጻፈው ውስጥ ነው እያልከን ያለው?
ጆሮ የለህም እንዴ አንተ?
እየሰማሁ ነው ያለው።
ጆሮ የለህም? አሰማም እንዴ?
Brother፣ አይዞ አይዞ brother።
እንዴ? መጽሐፍ ቅዱስ ልጥቀስልህ?
ማርያም ኪዳነ ምሕረት መሆኗን የምታሳየን ከየትኛው መጽሐፍ ነው?
የቤተ ክርስቲያን መጽሐፍ፣ ከአዋልድ መጽሐፍት።
እንጂ ከመጽሐፍ ቅዱስ ውስጥ የለም እያልከን ያለው?
ሁሉ ነገር በመጽሐፍ ቅዱስ ተዘርዝሮ አላለቀም። ጌታ ያደረጋቸው ቅዱሳን ያደረጉት።
ስለዚህ አልተዘረዘረም እያልከን ያለው?
ሁሉ ነገር በመጽሐፍ ቅዱስ ተገልጦ አላለቀም ነው የምልህ።
በደንብ ስማኝ፣ በደንብ ስማኝ፣ በደንብ ስማኝ። አሁን ኪዳነ ምሕረት ማርያም ናት የሚል እንደሌለ
እ? ምን አልከኝ?
አይ user እየረበሸን ነው በጣም። User mute አድርግልን እባክህ። User አለክ? እሺ፣ ሳይፈቀድልህ mute ን ካነሳ ከዚህ በኋላ ያው ትወርዳለህ። እሺ፣ ጥሩ ነው። ስላሴ የሚል መጽሐፍ ቅዱስ ላይ የለም። No, sorry፣ ኪዳነ ምሕረት ማርያም ናት የሚል መጽሐፍ ቅዱስ ላይ እንደሌለ ነግረኸኛል። አንተ ሰው የሌለ ነገር ነው የምታምነው። ተመልከት። ከዛ
አንተም እሺ ስላሴ የሚል ካለ አምጣልኝ።
ይኸው ልመልስልህ እኮ ነው፣ ልመልስልህ። ስማኝ በደንብ።
እሺ።
ስላሴ የሚል ቃል መጽሐፍ ቅዱስ ላይ የለም ብሎ ጠየቀን ወንድማችን። የኢትዮጵያ ኦርቶዶክስ መጽሐፎችን መጽሐፍ ቅዱስን ስለማያውቁ ነው እነዚህ ልጆች። በነገራችን ላይ የኢትዮጵያ ኦርቶዶክስ መጽሐፍቶችን አያውቁም። 80 አሐዱ ላይ ከአንድም ሶስት ቦታ ስላሴ የሚል ቃል አለ።
የማርያም ይኸውልህ፣ የማርያም ሌላኛው ስሟ ነው።
ወዳጄ እኔ እየመለስኩልህ ስለሆነ እስክጨርስ ድረስ መስማት መቻል አለብህ። እሰማለሁ፣ ድምፅ ይሰማል?
ይሰማል፣ ይሰማል።
እኮ እስክጨርስልህ መስማት አለብህ። ለምን እንደው ጣልቃ የምትገባው? እሺ፣ በኢትዮጵያ ኦርቶዶክስ መጽሐፍ ላይ 80 አሐዱ ላይ ከአንድም ሶስት ቦታ ስላሴ የሚል ቃል አለ። ይመጡና ስላሴ የሚል ቃል አሳየን ይላሉ። ለምን መሰላችሁ እንደዛ የሚሉት?
66ቱ ላይ የለም brother፣ እዚህ ጋር ላቋርጥ። ምክንያቱም 66ቱ እናንተ
Mute አድርገው። ከዚህ በኋላ mute ን እንዳከፍት አስወርዳለሁ። መልሼ ስጨርስ ነው እሺ ማውራት የምችለው። ምን ለማለት እንደፈለግኩ እንኳን አልገባህም እኮ፣ አላወቅም። አየህ፣ ስላላወቅ ቢያንስ ስማ፣ የማዳመጥ አቅም ይኖራችሁ ወይ መልሶ ወይ ደግሞ አዳምጥ።
ብሩክ እያስፈራራ አይደለማ፣ እያስፈራራ አይደለም እኮ ልጁን እንትን የምትል ይመልስልህ ሲሆን መስማት አለብህ።
እሺ፣ መልሼ ስጨርስ mute ኡን አንስተ ከዛ እዚህ ጋር ጥያቄ አለኝ ማለት ትችላለህ። እየተናገርኩኝ ግን መሀል ላይ እንዳታቋርጠኝ። So 80 አሐዱ ላይ ከአንድም ሶስት ቦታ ስላሴ የሚል ቃል አለ። ይሄ ስላሴ የሚለውን ቃል ግን ቤተክርስቲያን መች ነው መጠቀም የጀመረችው? በሁለተኛው መቶ ክፍለ ዘመን በ180 ዓመተ ምህረት። ያ ማለት በብሉይ ኪዳን ላይ ስላሴ የሚል ቃል ስታገኙ መጽሐፉን መጠርጠር መቻል አለባቸው። ለምሳሌ እነ ሄኖክና እነ ሲራክ መጽሐፍ ማለት ናቸው። እሺ፣ ስላሴ የሚል ቃል ስለሌለ መጽሐፍ ቅዱስ ላይ እንዴት ተቀበልከው ነው ጥያቄያቸው። ስላሴ የሚለውን ቃል አንድ ሰው ተቀበለም አልተቀበለም ምንም የሚያመጣው ለውጥ የለም። Theological term ነው። ሰው የስላሴን ትምህርት ከካደ ነው አደገኛ የሚሆንበት። በደንብ ስሙ። የስላሴን ትምህርት ከካደ ነው። ትምህርቱ መጽሐፍ ቅዱሳዊ ነው። የስላሴ ትምህርት መጽሐፍ ቅዱሳዊ ነው። እግዚአብሔር ስላሴ የሚለውን ቃል ወይ ደግሞ ስያሜ ሶስት ማለት ነው። ሌላ ምንም እኮ ማለት አይደለም። ሶስትነት ማለት ነው። ይሄ theological term ነው። በዛ ሰዓት ለተነሳው ኑፋቄ መልስ ሲመለስ ሰዎች ለዚህ ትምህርት ያወጡት መጠሪያ ነው፣ ሌላ አይደለም። ስላሴ የሚል የእግዚአብሔር ስም የለም። የእግዚአብሔር ስም አይደለም። ሰዎች ለእግዚአብሔር ስም አያወጡለትም። ስሙን ራሱ እግዚአብሔር ነው ለእኛ የነገረን። እኔ እግዚአብሔር እባላለሁ ብሎ የነገረን ማን ነው? ራሱ እግዚአብሔር ነው። እኛ ለእግዚአብሔር ስም ማውጣት አንችልም። ኢየሱስ የሚለውን ስም ማርያም አይደለችም የሰጠችን፣ ወይ ደግሞ ዮሴፍ አይደለም። ከሰማይ የመጣ ስም ነው። So የእግዚአብሔር ስም ከሰማይ የሚመጣ ነው። ስላሴ የሚለውን ቃሉን ማለት ነው ስያሜውን አለመቀበልም መቀበልም መብት ነው። ማንም ይሄ theological term ስለሆነ ማለት ነው። ትምህርቱ መቃወም ግን አደገኛ ነው፣ ከድህነት ያጎላል። So አሁን አንተ ኪዳነ ምሕረት የሚለውን ለማርያም የሰጠሁን ቃል በቃል ኪዳነ ምሕረት ማርያም ናት የሚል ባይኖር ልክ የስላሴ ትምህርት እንዳለው ትምህርቱን ከመጽሐፍ ቅዱስ ላይ ያሳየን። ማርያም ኪዳነ ምሕረት ስለመሆኗ የሚያሳይ ትምህርት ከመጽሐፍ ቅዱስ ያሳየን።
እሺ ይኸውልህ በሌላ በቅዱሳን አድርጌ ልንገርህ። ለቅዱስ ያዕቆብ ምን ብሎ ነው ጌታ እግዚአብሔር ቃል ኪዳን የገባለት?
ምን ብሎ ገባለት ንገረን።
ወይኔ ወይኔ።
አትሰማም ዳንኤ?
ይሰማችኋል?
አሁን እየተሰማክ ነው እያወራ ስለሆነ። እሺ ንገረን።
ለያዕቆብ ምን ብሎ ነው ቃል ኪዳን የገባለት? ዘርህን። እሺ ቀጥለው አንተ።
አንተ ንገረኝ። ምን ብዬ ነው ቀጥለው? እኔ ለያዕቆብ የገባለትን ቃል ኪዳን ስለማላውቅ አንተ ንገረኝ።
አይሰማም?
ትሰማለህ? ንገረኝ ወዳጄ።
Brother።
ትሰማለህ? ንገረኝ። እየሰማሁህ
ዘርህን እንደ ምድር አሸዋ አበዛዋለሁ ብሎታል።
ማንን?
ዘርህን እንደ ምድር አሸዋ አበዛዋለሁ ብሎ ቃል ኪዳን ገብቶለታል አይደል?
ማንን ነው እንደዛ ያለው? ማንን ነው እንደዛ ያለው?
ያዕቆብን።
እስኪ ጥቅስ ስጠኝ እንደዛ ሚል።
እም?
ጥቅስ ስጠኝ እንደዛ ሚል።
ያዕቆብን እግዚአብሔር።
እኮ ጥቅስ ስጠኝ እንደዛ የሚለውን የመጽሐፍ ቅዱስ ስፍራ ጥቅስ ንገረን።
ጥቅሱን ልጠቅስልህ ባልችልም።
እንዴ ካልጠቀስክ ታዲያ አንተን እንዴት እንመን? እንዴት እንመን ወዳጅ? ና እንጂ አሹ
እንዳለ እኮ ልብ ያውቀዋል brother። አሁን እዚህ ጋር ይኸውልህ አይደለም ይኸውልህ brother
የለም የለም ወዳጅ የለም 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 የለም። ልብ ያውቀዋል ምናምን ትላለህ እንዴ? የለም እንደዛ የሚል ጥቅስ።
አሁን እዚህ ጋር አንተ ሆን ብለህ ለመቀበል ፍላጎቱ ቢኖርህ
እኮ ስጠንሽ እንድንቀበል ተሳስተን ከሆነ እኛ አንተ ጥቅሱን ንገረን።
አብርሃምን ማለት ነው ወይ አብርሃምን ከሶስቱ ከይስሐቅ፣ ከያዕቆብ፣ ከአብርሃም ነው።
አንዱ ነሽ በቃ እንደዚህ ቅንድብህን ንቀልና እንደዚህ እንትን እያልክ ሞክር። ከሶስት አንዱ ምናልባት ሊሆን ይችላል እያልክ። እሺ። አሁን ከምናወራው ጋር ምን ይገናኛል? እሺ፣ አሁን ከምናወራው ጋር ምን ይገናኛል? ዘርህን እንደ ምድር አሸዋ አበዛለሁ ከሚለው አሁን ከምናወራው
ተቀብለኸዋል አይደለም brother? ይኸውልህ መጀመሪያ ለመቀበል ፍላጎቱ የኔን መልስ መቀበል ፍላጎቱ ስለሌለህ እንጂ መጽሐፍ ቅዱስ ላይ እንደሚል ጥቅስ እንዳለ ታውቃለህ። እኔ እዚህ ጋር ሙሉ ለሙሉ እንትኑን ባልገልጽልህም ማለት ነው። አንተ እዚህ ጋር እያደረክ ያለው ስህተት እየፈለክ እንትን ለማለት ነው እንጂ መጽሐፍ ቅዱስ እንትኑን መቀበል አልፈለክም ይመስለኛል።
ዳኒ ስልክ ልመልስ።
እሺ ብሩኬ፣ እሺ ቅድም የጠየቅኩህን ጥያቄ ማስረጃ አገኘለት ልፈልግ ብለን ነበር ነው ረሳው።
እሱን እያወራን ነበር። እሱን እያወራን ነበር።
ሰጠውን ጥቅስ እኔ
እሱን እያወራን ነው አሁን ያለ ነው። ስለዛ ነው እያወራን ያለ ነው።
ምንድን ነው የሰጠው ጥቅስ?
እሺ፣ ምንድን ነው የሰጠው ጥቅስ? ችግር የለም።
አይደለም፣ ጥቅስ እንኳን አልሰጠሁትም።
እሺ፣ ጥቅስ ማስረጃ አለኝ ነበር ያልከው። እንግዲህ ያው ስጠና ካልሰጠው ችግር የለም። አሁን
ስላሴ የሚለውን የመጽሐፍ ቅዱስ እናንተ ከምታ አይደለም እኮ እየሰጠው እኮ ነው፣ እየሰጠው ነው።
አዎ፣ ማስረጃ ስጠኝ፣ ማስረጃ ስጠኝ።
አንተ ቅድም በስላሴ አምናለሁ ብለሃል።
ስለ ስላሴ አይደለም የተጠየቅነው፣ ረስተው ነው።
አይደለ?
ሌላ ስለ ማርያም ምህረትን ያገኘባት መሆኑን ቆይ፣ ከረሳው ላስታውስ brother፣ እኔ ስለማረሳ ማለት ነው።
አይደለም፣ ልክ ነህ። እኔም እኮ የሰጠው ነው። አስጨርሰኛ brother።
እንግዲያው
እኮ እየመለስኩልህ እኮ ነው። ለምን አልጠራ
እየመለስክልኝ ነው። እሺ፣ ምን ጥቅስ ላውጣልህ? የትኛውን የመጽሐፍ ቅዱስ ክፍል ላውጣልህ brother?
ጥቅስ አውጣልኝ አይደለም ያልኩህ። ስለ ስላሴ ስለ ስላሴ አምናለሁ ስትል ሰምቻለሁ ቅድም።
እኮ ማስረጃ
ስላሴ ስለሚለው ቃል
እሱን ዘጋ ነው እሱን ዘጋ ነውና ማስረጃ አለኝ ያልከኝን ላስታውስህ።
አልዘጋ ነው አልተዘጋም። ቅድም ስላላስጨረሳችሁኝ ነው። አላስጨረሰኝም ነበር። ይኸውልህ
ቆይ አንዴ ማስረጃ ልስጥ።
እናንተ ከ66ቱ መጽሐፍ ቅዱስ እኮ ልሰጥህ እኮ ነው ልሰጥህ እኮ ነው ልሰጥህ ነው።
እስከዛ Brother አንዴ አረጋጋ። ቅድም ምን አልከኝ? አንዴ አረጋጋ። ጥያቄውን ላስታውስ። ቆይ አንዴ ላስታውስ brother።
እሺ።
Okay፣ ማስረጃ አለኝ። Okay፣ ከወይን እንግዲህ ከዛ ከወይን ወደ ጠጅ የወይን ጠጅ ወደ ተቀየረ ውሃ ወደ ወይን ጠጅ ወደ ከተቀየረበት ቦታ ሌላ ማርያም የምህረት ኪዳን እንዳላት የሚያስረዳ የመጽሐፍ ቅዱስ ጥቅስ አለኝ ነው ያልከው አይደል? ረሳው። ለዚህ የሚሆን ማስረጃ ልስጣችሁ አለኝ ነው ያልከው።
አዎ ልክ ነው።
እሱን ቦታ በጉጉት እየጠበቅህ ነበረ። እስከዛ ድረስ ከሌሎች ሰዎች ጋር እያወራን ነበር። እዚህ አሁን ሌላ ምህረት የተገኘባት ማርያም ስለመሆኗ የሚያስረዳ የመጽሐፍ ቅዱስ ጥቅስ ስጠን። ይኸው በጉጉት እየጠበቀ ነው።
በመጀመሪያ እንደዛ አልነበር ያልኩት፣ እንደዛ አልነበረም ያልኩት። እኔ ያልኩት ስለ ድንግል ማርያም ንጽህና ነበር የጠየከኝ። ጥቀስ አልከኝ፣ እሱን ልጠቅስልህ ነው ወደ መጽሐፍ ቅዱስ የገባሁት። ዳንዬ እንደዛ ይመስለኛል ካልተሳሳትኩ።
እሱን እኮ አወራ ነውና ማርያም ምህረት የተገኘባት ስለመሆኗ ማስረጃ እሰጥሃለሁ አልከኝ። እሱ ነው እየጠበቅኩ ያለሁት።
አንተ የዳንክበት መሰረቱ ሲጀመር ድንግል ማርያም ናት ብያለሁ። ይሄ በቂ እኮ ነው። ከዚህ በላይ እኮ ምንም አይነት ድህነት የለም። ከዚህ በላይም ኃጢአትም የለም። ከዚህ በላይም ድህነት የለም። ድንግል ማርያም አንተ ለሰራኸው ኃጢአት አምላክን ባትወልድ ቃሉን ተቀበይ ብሎ ቅዱስ ገብርኤል፣ አስጨርሰኝ ዳንዬ።
አላልከኝም? ያ
ቅዱስ ገብርኤል ያበሰራትን ባትቀበል ኖሮ የሰው ልጅ ባልዳነ ነበር።
ማስረጃ ስጠኝ። እግዚአብሔር ሌላ ከማርያም ውጪ እሷ ባትቀበል ሌሎች ማርያሞች ሊኖሩት እንደማይችል እግዚአብሔርን እየወሰንከው ነው ያለውና እኔ ውስን የሆነ እግዚአብሔር አላቅም።
ተሳሳትኩ?
መጽሐፍ ቅዱስ ውስጥ ካለ ግን አሳየኝ አንተ። ማርያም ባትኖር ኖሮ ወየው እግዚአብሔር ጠፋው፣ ልጆቼን ማዳን አልችልም ብሎ በቃ አርፎ የሚቀመጥ እግዚአብሔር ካለ አሳየን። ማለት ሉዓላዊ አምላክ ያልሆነ እግዚአብሔር ማለት ነው። ማርያም ስታኮርፍ የእሱ ዘላለማዊ አጀንዳው
እንደዛ እንኳን በዛ ጊዜ በዛ ጊዜ ብቸኛዋ ሴት ናት brother።
ማስረጃ ስጠኝ ብቸኛ ሴት መሆኗን ከኪስህ አታወራ። በጣም ከባድ ምንፍቅና ነው መጣው።
ከመጽሐፍ ቅዱስ እዛው
አሳየኝ።
አንተ ነህ ከባድ ምንፍቅናውን እያወራ ያለው። ይኸውልህ እንዴት መሰለህ
እኔ መቼ ስለ እግዚአብሔር አወራው brother? እግዚአብሔር ሁሉ እንደሚችል
እየተናገረ መጽሐፍ ቅዱስ የሚለውን አይደለም የምታወራው።
አሳየን፣ አሳየን፣ ችግር የለም አሳየን፣ በማስረጃ
እሱማ ነው። እና እሺ መጽሐፍ ቅዱስ ከየት አመጣው?
አሳየን brother። አሁን ማርያም ብቸኛ የእግዚአብሔር ሉቃስ 1
ሉቃስ 1 ሉቃስ 1:1ን አንብበው።
አነበብኩት። ሉቃስ 1 ቁጥር
42።
አነበብን። ሉቃስ 1:42ን ሄደን አየነው። እዛ ክፍል ላይ ማርያም ብቸኛ እግዚአብሔር
ስለ ድንግል ማርያም የተለየች ንጹሕ መሆኗ
አየነው እኮ brother፣ ደግመን እናንብበው። ድጋሚ መረዳት ፈለግ። ከዛ ክፍል ላይ የተለየች ማርያም የሚል ትምህርት እንደሚመስል brother ምን ሆነ ነው?
አይደለም። እኔ እኮ እንዴ ይኸውልህ አንተ እኮ አሁንም እዚህ ጋር የመረዳት ችግር አለብህ። መጽሐፍ ቅዱስን በመጀመሪያ አልተረዳኸውም። እንዴት መሰለህ?
እሺ እንዴት ነው?
አንተ እያልክ ያለኸው ሌሎች ቡርክት ሴቶች ሊኖሩ ይችላሉ ነው አይደለ? እያልከኝ ያለኸው?
መጽሐፉ ሌላ የተባረከ ሰው የለም አይልም። ካለ አሳየኝ።
አለ የሚልብ ደግሞ ካለ አሳየኝ። እኔ ግን እዛ ጋር ያነበብኩት ድንግል ማርያም ብቻ ለይቶ አንቺ ከሴቶች መካከል የተባረክሽ ነሽ፣ ከሴቶች መካከል የተባረክሽ አሳየኝ።
ብዙ የተባረኩ ሰዎችን ብዙ የተባረኩ ብዙ የተባረኩ ሰዎችን አሳየኝ። ብዙ የተባረኩ ሰዎችን
ለምን እነሱ እንትን አላሉትም እኮ? ለምን አላለም? እነሱን ለምን አላለም? ሌሎች የተባረኩ ሴቶች አሉ አላለም? ለምን አላለም?
Brother፣ አሁን ማርያም ብቻ ናት ይላል መጽሐፉ።
ኤልሳቤት ራሱ ይኸውልህ
አሁን 10 ቦታ ላይ ለምን ትረግጣለህ?
ኤልሳቤጥ ራሷ ማለት ነው የካህን
ስለ መባረክ ነው የምታወራው። ስለ መባረክ የምታወራ ከሆነ brother፣ በጣም ብዙ ሰዎች የተባረኩ አሉ። ጌታችን ኢየሱስ ክርስቶስ ማቴዎስ 5 ሄደህ ብታየው ስለተባረኩ ሰዎች ያወራል። የሚያስታርቁ ብፁዓን ናቸው። በደንብ መጽሐፍ ቅዱስ ሳያምኑ በእምነታቸው ሰዎች ብፁዓን ይባላሉ። በምግባራቸው እግዚአብሔርን በመፈለጋቸው ብፁዓን ይባላሉ። መጽሐፍ ቅዱስ የተባረኩ ሰዎችን በብዙ ቦታና በብዙ መንገድ ያነሳል። ወንድም አለ አሁን እናንተ እያወራን ያለ ነው። Okay፣ እግዚአብሔር አምላክ ማርያም ባትኖር ኖሮ ጉዱ ይፈላበታል የሚል ትምህርት ግን አጋንንታዊ ትምህርት ነው። ለዚህ መጽሐፍ ቅዱሳዊ ማስረጃ ካለ ስጠን። አንተ ለምታምነው ለዚህ አጋንንታዊ ትምህርት ማስረጃ ካለ እንቀበል።
አሁንም ከዛው ልወጣልህ አልችልም። ለምን መሰለህ?
ገባ አሳየኛ brother፣ ከኪሳ አታውራ፣ አሳየኝ።
ከዛው ከሉቃስ ወንጌል አልወጣም። ለምን መሰለህ? ይኸውልህ
ደስ ያለበት ቦታ ሂድ፣ ችግር የለም፣ ደስ ይለኛል።
ከኪሴም አላወራውም። መጀመሪያ ቃል አጠቃቀም ራሱ ደስ አይልም።
እሺ ምኑ ጋ ነው እግዚአብሔር ጉዱ ይፈላበታል የሚል ትምህርት ያለው? ወንድም አለ ማርያም እምቢ ብትል ኖሮ ጉዱ ይፈላበታል የሚል ምኑ ጋ ነው የምታገኘው?
እሺ ጸጋ የሞላባቸው ብዙ ሴቶች ካሉ መጽሐፍ ቅዱስ ላይ አንተ እስኪ ያሳየኝ እስኪ እንደዛ የተባሉ ሴቶች እና አምላክን ከዛ በፊት የወለዱ ሰዎች አምላክን የሚያክል ነገር
ጨርስ ጨርስ። መጀመሪያ የአንተን assignment ጨርስ።
አስጨርሰኛ ዳኒ።
የአንተን assignment የተሰጠን assignment ጨርስ መጀመሪያ።
አይደለም እኮ እየሰጠው እኮ ነው። አንተ እኮ
የተጠየቅከውን ጥያቄ የተጠየቅከውን ጥያቄ
የተጠየኩትን ጥያቄ እየመለስኩልህ እና ታዲያ ይህን እየነገርኩህ እኮ ነው። አሁንም ቢሆን ምህረት ማለት ምንድን ነው?
እየነገርከኝ አይደለም። ምኑ ጋር ነው እግዚአብሔር አምላክ እግዚአብሔር አምላክ ማርያም ባትኖር ኖሮ ጉዱ ይፈላበታል የተባለበትን ቦታ አሳየን brother።
ስለ ምህረት ነው እየነገርኩህ ያለሁት ዳኒ። እንደዚህ አላልኩም እኮ። ያልወጣኝን ነገር በመጀመሪያ አንተ ብለሃል ብለህ ስም ኦርቶዶክስ ላይ የሆነ ስም የማጥፋት ዘመቻ ነው እያስመሰልክ ያለው brother።
ነው እንደዛ ነው እያልክ ያለው። ችግር የለም እሺ፣ ኦ ስለዚህ ማርያም ባትኖር ኖሮ እግዚአብሔር በሌላ መንገድ ሰዎችን ያድናል እያልከኝ ነው ያለው?
እንደዚህ
ማርያም እምቢ ብትል ኖሮ በሌላ መንገድ ሰው እግዚአብሔርን ሰዎችን ለማዳን ይችላል እያልከኝ ነው ያለው?
ለምን? እሺ ይኸውልህ እግዚአብሔር ቅዱስ ገብርኤል ስንት ጊዜ ነው የጠየቃት?
አንዴ።
ዘካርያስን ምን አለው? ሂዶ ምን ብሎ ጠየቀው? ዘካርያስን ስለ መጥምቁ ዮሐንስ ሲያበስረው ሲነግረው
አልጠየቀውም። ጠየቀው የሚል የለም። ማርያምንም አልጠየቃትም።
ምንድን ነው ያለው?
ይዞ መጥቶ የመጣውን ነገር የነገራት ማለት ነው።
ምንድን ነው ያለው? ምንድን ነው ያለው? ባትቀበልሽ ዘካርያስ አልቀበልም ሲል ምን ተደረገ?
አልቀበልም ያለበትን ቦታ አላለም።
አልቀበልም ብሏል። አልቀበልም ይህ ነገር እንዴት ይሆናል? እኔ አርጅቻለሁ ሲል ጽንሱ ልጁ እስኪወለድ ድረስ ዲዳ ትሆናለህ አለው።
አልቀበልም አላለውም። Brother፣ በእግዚአብሔር ቃል ላይ አትጨምር
እንዴ እየነገርኩ እኮ ነው።
Brother።
ያው ልቡ አልተቀበለውም።
ማለት እንዴት እንደሚያስተምሯችሁ አላውቅም። አሁን አልቀበልም አላለም ብሏል የምትል ከሆነ በእግዚአብሔር ቃል ላይ አትዋሽ። አሁንም እድል ሰጥሃለሁ ወንድም አለ።
ወንድሜ ይኸውልህ ወንድሜ
አሁን focus አድርግና ስለ ማርያም ንገረኝ። ማርያም ምኑ ጋ ነው እግዚአብሔር ከእግዚአብሔር አጀንዳ ጋር ባትስማማ ኖሮ እግዚአብሔር ጉዱ የሚፈላበት አምላክ እንደሆነ በኦርቶዶክስ እንደዛ ነው የምታምኑት ማለት ነው።
ዳኒ
እንደዚህ አይነት እግዚአብሔር ካለ አሳየኝ መጽሐፍ ቅዱስ ውስጥ።
ዳኒ ይኸውልህ አንተ ብቻህን እኮ ነው እያወራ ያለው። ለምሰጥህ ጥያቄ ቃል በቃል ነው መልስ መስጠት ያለብህ።
አንተ አሁን ጥያቄ ላይ መስጠት ላይ position ላይ አይደለም ያለው። አንተ የመመለስ position ላይ ነው ያለው brother።
ልክ እኮ ነህ እኮ እና ታዲያ ጥያቄን ጥያቄ አይመልሱም እንዴ? እኔ እኮ እንደዛ ነው እያደረግኩ ያለሁት።
አይመልሰውም። መጀመሪያ መልስ ስጥና
ይመልሷል፣ እውነት ይመልሷል። አይደለም እኔ የምጠይቅህን ጥያቄ እየመለስክልኝ ስትመጣ ወደ እኔ መልስ ይመጣልሃል። የኔ መልስ ይመጣልሃል።
መልስ የለኝም። መልስ ስለሌለ ነው ጥያቄ የምጠይቀው። ቅድም ፉከራ እኮ በጣም ብዙ አለኝ ስትል አለ ካለ ካለ እንግዲያውስ ካለ እንግዲያውስ ራስ አብራርተህ ራስ መልስ ስጠን brother።
አለ አለ ይኸውልህ የግድ ማብራራት ስላለብኝ ነው ማብራራት። አንተ የጠየቅከኝ ጥያቄ
እሰጥሃለሁ።
እኮ እኔ አሁን እያወራሁ ያለው ስለ ማርያም ባለ ምህረትን አይደለ የጠየቀኝ? ማርያም እንዴት ምህረት ልታሰጥ ትችላለች? ያሰጠችበትን መንገድ እና ከሴቶች የተለየችበትን መንገድ እያስረዳሁ ነው።
ግራ እኮ የገባ brother ስለሌለ ነው።
ቆይ ልጨርስ።
ስለሌለ እኮ ነው። ካለ አሁንም ስጠን brother፣ ካለ መስጠት ከሌለ ግን
ምንም እኮ ግራ አልገባኝም። አንተ ነህ ግራ የገባ። እየሰጠሁህ ነው እየሰጠው ከዚህ በላይ ምን ላድርግሽ?
Brother እኔ እኮ አይደለም እየመለስኩ
እየሰጠው እኮ ነው።
ምኑ ጋር ነው የመለስከው brother?
አልተረዳኝም።
ምኑ ጋር ነው የመለስከው? እስቲ እንስማ። እንደው አምልጦንን ከሆነ ይሄ ትምህርት ምኑ ጋር ነው የመለስከው?
እኮ ዘካርያስ ምን ተደረገ? አይደለም ሳታዳምጥ እንዴት ሊገባ ይችላል? አንተ ይኸውልህ፣ አንደኛ ነገር ምን መሰለህ ዳኒ፣ የራስህን ሀሳብ ብቻ ነው እዚህ ጋር እያስቀመጥክ ያለው። ሰው የሚለውን መንገድ እንትን እያልክ አይደለም። በቃ የማስረዳበትን መንገድ ተቀበለኝና እንደማመጥ አይሻልም?
እሺ፣ ልቀበል፣ ቀጥል።
ማርያም አንተ እየጠየከኝ ያለው እንዴት ምህረት የምታሰጥ እንዴት ምህረት ልታሰጥ ትችላለች በሚለው ጥያቄ ላይ መልስ እየሰጠሁ ነው አሁን። ስለዚህ ይኸውልህ እኔ እያልኩ ያለሁት ድንግል ማርያም እና ስለ ካህኑ ዘካርያስ ነው እያወራሁ ያቆምኩት ያስቆምከኝ አይደለ?
ቀጥል። እሺ። አዎ።
ካህኑ ዘካርያስ እንዴት ይሄ ነገር ይሆናል ሲል ምንድን ነው የተደረገው? ልጁ እስኪወለድ ድረስ ዲዳ ሆነ አይደለ?
አዎ።
ድንግል ማርያም ይህ ነገር እንዴት ይሆንልኛል አለች። ወደ ድንግል ማርያም ስትመጣ እኔ ወንድ አላቅም እንዴት ይሆንልኛል? ይሄ ራሱ ስለ ንጽህናዋ እዚህ ጋር ያስረዳል። ይኸውልህ እንዴት መሰለ፣ ወንድ አላቅም ማለት አስባም በአእምሯም በአካሏም አስቧ አታውቅም ማለት ነው።
ተረት ነው እሱማ። ዮሴፍ ምንድን ነው እሱ? ምኗ ነው? ዮሴፍ ምኗ ነው?
ይኸውልህ እዚህ ጋር ነው አየህ አይደለ? ራስህ ወደ ክህደት አንተ ቅድም ክህደት ስትል ነበር።
ዮሴፍ ምኗ ነው?
ስለዚህ ንጽሕት አይደለችም።
ዮሴፍ ምኗ ዮሴፍ ምኗ ነው?
እጮኛዋ።
በቃ አለቀ።
እጮኛዋ።
ወንድ አስባ አታውቅም አትበል።
እጮኛ የሆናት ሊገናኛት ሳይሆን ይኸውልህ
Brother፣ እጮኛ ለምንድን ነው የምትይዘው?
ቀጥል።
ሰው እጮኛ ለምንድን ነው የሚይዘው?
እንዴ እንደዛ ከሆነ እንዴት ወደ አንዲት ድንግል አለሽ? እዛው መጽሐፍ ቅዱስ ላይ እንዴት ወደ አንዲት ድንግል እዛው ድንግል አይደለችም ማለት ነው አንተ እያልክ ያለኸው።
ታዲያ አየህ፣ አዎ፣ እጮኛ መያዝ Brother፣ አንዴ አረጋጋው፣
ይሄ ነው ትልቁ ክህደት። መጽሐፍ ቅዱስን እየካድክ ያለኸው አንተ ነው። እዚህ ጋር
አረጋጋው brother፣ ይኸውልህ አየህ፣ አረጋጋው። Okay፣ አየህ፣ እጮኛ መያዝና
ራሱ መጣልኝ ደስ ሲል።
አዎ፣ እንኳን መጣሁልህ፣ እንኳን መጣሁልህ። እጮኛ መያዝና okay ድንግል መሆን ሁለቱ concept ኦች እጮኛ ስለያዝክ ድንግልነትን ታጣለህ ማለት አይደለም። Okay ምን ማለት ነው? እጮኛ ያላት ድንግል ነበረች ሴቷ። በቃ ማርያም እጮኛ ያላት ድንግል። ያ እጮኛዋ ስራው ምንድን ነው ካልክ የሚያገባት ነው እንጂ guard ጠባቂ ምናምን ዘመድ እጮኛ አይባልም። በቃ በየትኛውም ሀገር እጮኛ የወደፊትህ ባል ማለት ነው። አለቀ። እጮኛ ብሎ ጠባቂ፣ እጮኛ ብሎ የአጎት ልጅ የአክስት ልጅ የለም brother፣ ወንድም ምናምን የለም። ምን ማለት ነው? እጮኛ ማለት የወደፊት ባሏ ማለት ነው። አለቀ። ስለዚህ ልታገባ የተዘጋጀች ናት ማለት ነው። ይሄንን ግራ ከገባ ከዮሴፍ ንግግር ሄደ ማየት ትችላለህ።
ማርያም እሱ እያለ የነበረው ማርያም እጮኛ ነበራት። ስለዚህ ዮሴፍ ባሏ ነው፣ ድንግል አይደለችም አምላክን ስትወልድ። ይህ በመጽሐፍ ቅዱሳዊ እይታ አንተ ምን ትለዋለህ? እስኪ መጽሐፍ ቅዱስ ግን የሚለን አንዲት ድንግል ሴት ወደምትሆን ያቺም ድንግል ስሟ ማርያም ነው ይላል አይደለ? መጽሐፍ ቅዱስ።
ማርያም ኢየሱስን ስትወልድ ድንግል አይደለችም ማለት ዳኒ?
እንደዛ ነው ያለኛው። እንግዲህ እጮኛ ከሆኑ መቼም አይደለም የምታገባው አንድ ሰው አይደለም።
መጥቆራን ታውቀዋለህ?
ቡራ
መጥቆራን ታውቀዋለህ?
ማን
መጥቆራን ታውቀዋለህ? መጥቆራን
መጽሐፍ ቅዱስ ላይ ነው ወይስ ምን ላይ ነው?
አይ ፈረጎ መጥቆራ ፄዋ ለጽድቅ ማለት ነው።
ምን ላይ ነው?
አሁን ይሄ የፄዋ ለጽድቅ መንፈስ ነው የያዘ ማለት ነው።
አላውቅም።
አሁን ዳኒ ያላለውን አልክ ገብቷል። ጌታችንን ስትወልድ ማርያም ድንግል አልነበረችም ሊል አይችልም፣ በጭራሽ አላለ። እጮኛ ነበራት። አዎ ዮሴፍ እጮኛዋ ነው። ይሄ እኮ መጽሐፍ ቅዱስ እያለው የሚለው እኮ ነገር ነው። ዳኒ መብራት መጣ፣ ቀጥልሽ ዳኒ።
አዎ እሱ
እሺ።
እኔ ይኸው ከታች ይኸውልህ አቡነ ፄዋ ለጽድቅ እኔ ነኝ ልጄ ረሳኸኝ ይልሃል comment ላይ አየኸው። ይኸው ከታች አቡነ መጥቆራ መጣልህ። ዳኔ ይቀጥል። እሺ።
እሺ sorry፣ መብራት ጠፍቶ ነበር ግን ድጋሚ መጥቷል። እሺ፣ so እያወራን የነበረው አየህ እጮኛ መያዝ ማለት it's normal ነገር ነው። አየህ፣ ስለዚህ ማርያም እጮኛ አላት ማለት ኃጢአት ሰርታለች ማለት አይደለም፣ በድላለች ማለት አይደለም። እግዚአብሔር የፈቀደው ነገር ነው ትዳር። Okay፣ እጮኛ መያዟ በትዳር ውስጥ ለመኖር መወሰኗ ማለትም አይደለም። ይሰል okay። ስለ ማርያም ነበረች ብቻ እጮኛ ላይ የላትም ማለት አይደለም። ሰው ይችላል። እግዚአብሔርን የሚፈራ ሰው እንደውም እንደሱ ነው የሚያደርገው። ስለዚህ አሁን የማርያም ድንግልነትን የምታወራ ከሆነ አዎ ማርያም ድንግል ነበረች፣ ምንም ጥያቄ የለውም። ማርያም ድንግል ነበረች፣ ግን እጮኛ የላትም ማለት ግን አይደለም። Brother፣ ሰው ድንግል ኖሮ እጮኛ ሆኖ እስከ ትዳር ድረስ በታማኝነት ይኖራል፣ ምንም ጥያቄ የለውም። So ለመልአኩ የነገረችው እጮኛ የለኝም ሳይሆን ያለችው ድንግል መሆኗን ምን ማለት ነው? ከጋብቻ በፊት የግብረ ስጋ ግንኙነት አለማድረጓን ነው የተናገረችው። ምክንያቱም ከወንድ ጋር አብሮ ያልተኛ ሰው ወንድ ልጅ ሊወልድ ስለማይችል እሱ ነው የነገረችው። ወንድ ስለማላቅ ማለት ምን ማለት ነው? ዮሴፍ የሚባል እጮኛ ስለሌለኝ እያለችው አይደለም። Okay፣ እጮኛ ቢኖራትም ስላላገባው ይሄ እንዴት ይሆናል ነው አብረን ስላልተኛን ይሄ እንዴት ይሆናል ነው እያለች ያለችው። በጣም clear ነው እሱ ሀሳቡ። ሁለት point
አይደለም በዳኒ።
ቆይ ልጨርስልህ፣ ቆይ ልጨርስልህ።
ይኸውልህ፣ እሺ።
ልጨርስልህ። ሁለተኛው point ደጋግመህ ዘካርያስን ስታነሳ ሰማሁኝ። ይኸውልህ በዘካርያስ ሕይወት እግዚአብሔር ያለው ነገር ሰው ቢቃወም እንኳን እግዚአብሔር ሀሳቡን ከመፈጸም ወደኋላ እንደማይል ነው የሚያሳየው። በጣም ብዙ ጊዜ miss የምታደርጉትና የምትጠቅሱት ጥቅስ ነው። By the way፣ አዎ ዘካርያስን እኮ ባያምን ቢጠራጠርም ግን የእግዚአብሔር ሀሳብና እቅድ ከመፈጸም ወደኋላ አላለም። ሲፈልግ አየህ እግዚአብሔር ዲዳ አድርጎም ሀሳቡን ይፈጽማል ማለት ነው። አለቀ። ለምን? እግዚአብሔር ሉዓላዊ አምላክ ነው። ወንድም አለም፣ አንተ ከእግዚአብሔር ጋር ባትተባበር የእግዚአብሔር ሀሳብ ያመልጣል እንጂ ኦ ምናምን ብሎ ዘላለማዊ እቅዱን የሚለውጥ አምላክ አይደለም። በቃ አልክ በአንተ argument መሰረት እንኳን ብንሄድ እግዚአብሔር ኦ በቃ አንተ ተጠራጥረሃልና ብሎ አልተወው ተወው አልተወም። እግዚአብሔር ሀሳቡ ተፈጸመ። አዎ ተፈጸመ። ግን ልብህም እምቢ ብሎ ብትተወም እግዚአብሔር በአንተ መስራት በአንተ የሚሰራው ስራ እግዚአብሔር በሌሎች ሰዎች ይሰራል። ለምሳሌ ደጋግማችሁ እንደዚህ አይነት ሀሳብ እንዳታነሱ ነው እዚህ ላይ በደንብ reflect ማድረግ የፈለኩት። ለምሳሌ ጌታችን ኢየሱስ ክርስቶስ 12 ሰው ነው የመረጠው። ከ12ቱ መካከል አንዱ እምቢ ብሎ በራሱ ፈቃድና ሀሳብ ተመራ። ኦ እግዚአብሔር አምላክ ዘላለማዊ እቅዱን 12 ሰው 11 በሌላ ሰው መፈጸም አልቻለም ወይ? ችሏል እግዚአብሔር። እሱ ከሞተም በኋላ እግዚአብሔር እሱ ራሱን ካጠፋ በኋላ ሐዋርያቶች ደግሞ ሌላ ሰው ሲሾሙና አብሯቸው ሲያገለግል ታያለህ። እግዚአብሔር አንተ እምቢ ብትል፣ እግዚአብሔር አንተ እምቢ ብትል የእግዚአብሔር አጀንዳ ከመፈጸም ወደኋላ አይልም። ወንጌል ይኸው ዛሬ እኮ እኛ ጋር ደርሷል። ቶ 12 አንድ ሰው አይደለም 11ዱ እምቢ ብለው ወደ ዓለም ቢሄዱና በራሳቸው ፈቃድ ቢመላለሱ እግዚአብሔር የራሱን ዘላለማዊ እቅድ እንዴት መፈጸም እንዳለበት ያውቃል። እግዚአብሔር ስለ ቁጥር ጉዳይ አይደለም። ስለዚህ የእግዚአብሔር አጀንዳ አንተ እምቢ አልክ እምቢ አላልክ፣ አንተ በአንተ ህይወት ውስጥ የሚሰራው የእግዚአብሔር ነገር ያመልጥሃል እንጂ brother፣ በእግዚአብሔር አጀንዳ ላይ የምታገኘው በረከት አንተ ታጣለህ እንጂ እግዚአብሔር ከመስራት ከማድረግ ወደኋላ የሚል አምላክ አይደለም፣ አይደለም። ስለዚህ ይሄንን ሀሳብ ደጋግማችሁ እንድታነሱት አያስፈልግም። ለምን ታዴ ክበርልኝ። ለምን አየህ፣ እግዚአብሔር ሉዓላዊ አምላክ ነው። ሰው አኮረፈ ብሎ አጀንዳውን የሚቀይር አምላክ አይደለም። Okay፣ በቃ እግዚአብሔር ሉዓላዊ አምላክ ነው። ይህንን የምታየው ማርያም ጋር ሲመጣ የሚቀየር አምላክ አይደለም። ከዘፍጥረት ጀምሮ ሰዎች ከእግዚአብሔር አጀንዳ ጋር ተስማምተዋል። ሰዎች ከእግዚአብሔር አጀንዳ against ሄደዋል። የእግዚአብሔር አጀንዳ ቆሟል? አልቆመም። Brother፣ ሁሉ ተስማምቷል? ሁሉ አልተስማማም። እግዚአብሔር ተስማምተኸው ከሆነ የእግዚአብሔርን አጀንዳ በአንተ ህይወት ውስጥ የሚያመጣውን በረከት ትካፈላለህ። እምቢ ካልክ ግን እግዚአብሔር ያንን ስራ ሲፈልግ ድንጋዮችን ያስነሳ፣ ሲፈልግ አህያን ያስነሳ። ይህ የእግዚአብሔር ባህሪ ነው brother። ለምን? አምላካችን ሉዓላዊ አምላክ ነው። ሉዓላዊ አምላክ ነው። ሐሳቡን የሚከለክለው ማንም የለም። ሲፈልግ የነገስታት ልብ እኮ በእጁ ላይ እንዳለ እኮ ነው። እንደወደደ እንደወደደ ያደርገዋል እግዚአብሔር። ሲፈልግ እኮ የአሕዛብ ነገስታትን እኮ ተጠቅሟል ጌታ ለዘላለማዊ እቅዱ። ሲፈልግ አሕዛብ ነገስታት ማለት ነው። እግዚአብሔር አሕዛብ ነገስታትን ይጠቀማል። ምንም የእግዚአብሔርን ነገር የማያውቁ የመንግስቱ ኪዳን ውስጥ የሌሉ ሰዎችን ይጠቀማል። ሲፈልግ አሕዛብ ሰዎችን በዘላለማዊ እቅድ ውስጥ ያስገባል። ይሄ የእግዚአብሔር ዓላማና ፈቃድ ነው፣ የእግዚአብሔር እቅድ ነው። እና ጉዳዩ እሱ አይደለም ነው brother። ማርያም ብታኮርፍ no ይሄን አልቀበልም ብትል እግዚአብሔር ከአንዲት ድንግል ጌታችን ኢየሱስ ክርስቶስ ይወለዳል። ጉዳዩ ኢየሱስ ክርስቶስ ከማርያም መወለዱ ስላልሆነ፣ አየህ፣ ጉዳዩ ምንድን ነው? እግዚአብሔር አምላክ አየህ ሰው ሆኖ ሰዎችን የማዳን እቅድ ነው። ቁም ነገሩ እሱ ነው። ከማርያም ወይ ደግሞ ከሌላ መወለዱ አይደለም። ቁም ነገሩ እሱ አይደለም። ማርያም የተለየች ለሰው ልጅ የማዳን ተስፋ የተለየች አይደለችም። ማርያም by the way አየህ፣ የተለየው ማርያም ሳትሆን የተለየው ኢየሱስ ክርስቶስ ነው። ለዛ ነው ማርያም እያለች የሚወለደው ልጅ ሕዝቡንም ከኃጢአታቸው ያድናቸዋል የተባለው። ማርያም አዳኝ አይደለችም። ስለዚህ የሚወለደው ነው እንጂ የሚያድነው ማርያም አይደለችም የምታድነው። ሕዝቡንም ከኃጢአታቸው ያድናቸዋል የተባለው ኢየሱስ ነው፣ ማርያም አይደለችም። ስለዚህ ለሰው ልጆች የማዳን ተስፋ ማርያም contribution የላትም። አየህ፣ በመዳን ተስፋ ውስጥ መድኃኒቱ ክርስቶስ ኢየሱስ ነው። ስለዚህ ዋናው ቁም ነገሩ ምንድን ነው ካልከኝ ይሄ አዳኙ ኢየሱስ ክርስቶስ መወለዱ ነው። So ይሄ ኢየሱስ ክርስቶስ ማርያም እምቢ ብትል ከሌላ ድንግል ይወለዳል። አለቀ። ማርያም በእግዚአብሔር አጀንዳ ውስጥ ስሟ መነሳቱ ያከትምለታል። ዛሬ ላይ አናቃትም። የጌታን ሐሳብና ፈቃድ የተቀበለችው እሷ ግን ስሟ ይነሳል፣ የተባረከች ትባላለች። አለቀ። ኢየሱስ ክርስቶስ ከዛች ድንግል ይወለዳል። የእግዚአብሔር ዘላለም ስለሆነ ማለት ነው።
ጨርሳለህ? እኔ
እና ስለዚህ አሁን ቁም ነገሩ ምንድን ነው? ለአንተ አሁን ማስረጃ ማቅረብ ያለብህ ማርያም የተለየች ምሕረት የሚገኝባት ስለመሆኗ እባክን መረጃ ስጠን ካለ please። ወዳጅ።
ዳኒ።
ወዳጅ እየሰማኝ ነው?
ይሰማል?
ስታወራ እኮ ነው የሚሰማው brother።
እየሰማው ነው። ቀጥል።
ዳኒ፣ እኛ ማለት ነው ማርያም ይሄ ማርያም አዳኝ ናት።
Mute አድርግ please። ሰው እንደገባ አያወራም። ስርዓት ያስፈልጋል። Yeah, so እስካሁን ድረስ መረጃውን ልትሰጠን አልቻልክም brother። ካለ እድል ስጥ የመጨረሻ፣ ካልሆነ ሌላ ሰው እንለፍ። በቂ ነው። ወይ ደግሞ ጊዜ አዘጋጅ፣ time ውሰድ እና ሀሳብ ሲኖር ስታደራጅ እንቀጥላለን ከአንተ ጋር። የገባን ሰው እናስተናግዳውን። ግልጽ ነው brother።
Okay ዳንዬ፣ እሺ።
Yeah. ጸጋ ይብዛል።
አዎ Okay።
እሺ፣ እስከዛ ድረስ አደራጅ ሀሳብን፣ we will discuss፣ ችግር የለም። እሺ፣ mute አድርግና እስከዛ ድረስ ተቀበል። እሺ ሳሙኤል ከየት ቤተ እምነት ነው?
እኔ ላውራ።
ከየት ቤተ እምነት?
ኦርቶዶክስ ነኝ።
እሺ፣ እንኳን ደህና መጣ። አንዴ አንዴ ታገሰኝ። እሺ፣ ብርቱ ናት ብርክቲ ብርክቲ።
ሰላም ለእናንተ ይሁን።
ሰላም፣ ጸጋ ይብዛልሽ እታለም፣ በጌታ ነሽ። እሺ።
እያዳመጥኩ ነው፣ እየተማርኩ ነው።
እሺ፣ ጥሩ። እሺ፣ ተባረኪ። እሺ ጂጂ በጌታ ነሽ? ይቅርታ profile ማየት ስለማልችል ነው እኔ አይደል?
ጂዲ።
ጁዲ።
ጁዲ። እሺ፣ ሰው እየሰማችን አለ። ሳሚን ተቀበለው ወንድም።
እሺ፣ አንድ ጥያቄ ልጠይቅ። ኪዳነ ምሕረት ማለት ትርጉሙ ምን ማለት ነው ለእናንተ?
እንኳን ደህና መጣ ሳሚ።
እንኳን ደህና ቆየኝ።
ኪዳነ ምሕረት ማን ነው?
ድንግል ማርያም።
ኪዳነ ምሕረት ማን ነው? ጥያቄ።
ኪዳነ ምሕረት ማለት ምን ማለት ነው ለእናንተ?
አይ
እኛ የራሳችን ትርጉም አለው በእኛ በኦርቶዶክስ ማለት ነው፣ በእኛ በቤተ ክርስቲያን።
ትነግረናለህ። የእናንተን የቤተክርስቲያናችሁን ትርጉም ትነግረንና ከዛ ኪዳነ ምሕረት ደግሞ ማን እንደሆነም ትነግረናለህ በዛው ማለት ነው።
የክርስቶስ እናት ድንግል ማርያም ኪዳነ ምሕረት ትባላለች።
ኪዳነ ምሕረት ደግሞ ማን ያላት?
ማን ያላት ማለት እኛ ክርስቲያኖች ኪዳነ ምሕረት እንላታለን።
እኛ ስትል እናንተ እነማን?
ክርስቲያኖች ነና the whole ancient church በሙሉ አባቱ ancient የነበሩት ቸርቾች በሙሉ ኪዳነ ምሕረት ብለው ይጠሯታል።
ሳሚ sorry፣ አንዴ ሳሚ ቆይ አንዴ። ቫላር ነው አትረብሽና እባክህ mute እያረኩትም ይከፍታል። እሺ ቀጥል ሳሚ፣ sorry። ሳሚ ይቀጥል አንተ። እሺ የልጁ ጋር ያለው ድምፅ ስለሚረብሽ ነው።
እሺ፣ ኦርቶዶክስም በል Eastern ኦርቶዶክስም ኪዳነ ምሕረት ብለው ይጠሯል።
እኔ ጋ ነው ድምፁ የሚቆራረጠው። Okay፣ የእሱ ነው አይደል?
እሺ ኪዳነ ምሕረት ይሏታል ድንግል ማርያም። የኔ ነው I think ቀይ አብርቶብኝ ነበር።
እነማን? እሺ ሳሚ፣ እነማን ናቸው ኪዳነ ምሕረት የሚሏት?
እሺ ኦርቶዶክሶች።
ማን በሉ አላቸው?
ማን በሉ አላቸው ማለት አልገባኝም። መድኃኒዓለም የምትለው በሉ ተብለን ነው እንዴ? ወይ ደግሞ ስላሴ የምንለው በሉ ተብለን ነው?
መድኃኒዓለምማ ያው የዓለም መድኃኒት ስለሆነ ነው፣ መጽሐፍ ቅዱሳዊ ስለሆነ ነው መድኃኒዓለም የምንለው። አሁን አንተ
Obviously ድንግል ማርያምን አሁን obviously ድንግል ማርያምንም ኪዳነ ምሕረት የምንላት የምህረት እናት ስለሆነች ነው። ምህረት ኢየሱስ ነው፣ የእሱ እናት ስለሆነች ኪዳነ ምሕረት እንላታለን።
Okay፣ ኪዳነ ምሕረት ማለት ምን ማለት ነው ትርጉሙ?
የምህረት ኪዳን እንደማለት ነው በሌላ አባባል።
የምህረት ኪዳን ተገብቶላታል እሷ እያልከኝ ነው?
ቃል ኪዳን ተሰጥቷታል። አዎ።
እስኪ ያሳየኝ እሷ ኪዳነ ምሕረት መሆኗን ከመጽሐፍ ቅዱስ ላይ።
መጽሐፍ ቅዱስ ላይ እኮ ስለ ድንግል ማርያም አይደለም ሊጻፍ እንትን ያለው፣ ስለ ወንጌል ነው፣ ስለ ልጁ ነው፣ ስለ ክርስቶስ ተጽፏል በደንብ።
ወንጌል ስለ ማርያም
ስለዚህ ስለ ሐዋርያትም ሆነ
Nice። አይ አንድ ቆንጆ ነገር ተናገርክ። ወንጌል ስለ ማርያም አይደለም እያልከኝ ነው?
ስለ ቅዱሳኑ Detail የሆነ ማብራሪያ አይሰጥህም መጽሐፍ።
እሺ ሳሚ፣ ኔትወርክ እየተቆራረጠ ስለሆነ በደንብ
Obviously ስለ ልጁ ነው ወንጌል፣ ስለ ኢየሱስ ክርስቶስ ነው።
ወንጌል ስለ ክርስቶስ ብቻ ነው አይደል?
ወንጌል ስለ ክርስቶስ ነው። ወንጌል ብቻ ደግሞ አይባልም። ያው ብዙ ቅዱሳን ተጠቅሰውበታል ወንጌል ላይ።
እኮ ወንጌል ስለ ማርያም ነው። ዲያቆን እኮ እያስገባኖት እኮ ነው።
ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው።
እየወረዱ ነው እኮ። አሁን ወንጌል ስለ ክርስቶስ ብቻ ነው አልኩኝ እኔ ተሳስቻለሁ?
ብቻ የምትለዋን አታስገባት። ምክንያቱም ብቻ ስትል ምንም ነገር አልተጠቀሰም እንደማለት ነው።
So ስለማን ነው ታዲያ ወንጌል? ስለ ክርስቶስ ብቻ ካልሆነ ስለማን ነው?
ስለ ኢየሱስ ክርስቶስ ነው። ግን ደግሞ በዛ ውስጥ ስለ ቅዱሳኑ ተጋድሎ፣ ስለ ቅዱሳኑ ሐዋርያት ስለሰሩት ተጋድሎ ተጽፏል።
እኮ ወንጌል ስለ እንትናም ነው በለኛ።
ስለ ሐዋርያት አጠራርም ተጠቅሷል።
ወንጌል ስለ እንትናም ጭምር ነው። ወንጌል ስለ እንትናም ጭምር ነው በለኛ። እንደዛ ከሆነ።
እሺ፣ ወንጌል ማለት የምስራች ማለት ነው። ይህ ወንጌል ማለት ኢየሱስ ክርስቶስ ወደ ዓለም መጥቶ ዛሬ እንዲያውም ዘወረደ ብለን እናከብራለን። ዘወረደ ማለት ከሰማያ ሰማያት ወረደ፣ ከድንግል ማርያም ተወለደ። ስለዚህ እኛን አዳነን ብለን እናምናለን። So ያን አዳኝነቱን የምንመሰክርበት ነው ወንጌል ማለት። ያ የምስራች ቃል የሰማንበት ነው ወንጌል ማለት በአጠቃላይ።
እንደዛ ሲሆን ግን
አይ አሁን እኮ እሱን አልጠየቅኩም። ይኸውልህ ምን አልኩ መሰለህ ሳሚ፣ ወንጌል ስለ ክርስቶስ ብቻ ነው ስል አይ ብቻ የሚለውን ቃል አትጠቀም አልከኝ። ሰው ብቻ የሚለውን ቃል ማልጠቀም ከሆነ ስለማን ጭምር ነው? እሱን ንገረኝና እንለፈው በቃ። ስለማን ጭምር ነው? ብቻ ስለ ክርስቶስ ብቻ ካልሆነ ስለማን ጭምር ነው? እሺ።
ስለሚድኑትም ስለኛ ተጠቅሷል ነው የምልህ ወንጌል።
ሰው ወንጌል ስለ ሳሚ ነው?
የምስራቹ አይደለም።
ወንጌል ስለ ሳሚ ነው?
የምስራቹ ቆይ አዳምጠኝ። የምስራቹ ክርስቶስ ነው። ስለ ክርስቶስ ነው የሚናገረው። ግን ደግሞ ስለ ክርስቶስ ሲናገር ስለሚድኑትም ስለኛ ስለ ክርስቲያኖችም ይናገራል።
እኔ ወንጌል ስለማን ነው ነው ጥያቄ። ወንጌል ስለ ሳሚ ነው ወይስ ስለ ክርስቶስ ብቻ ነው?
አይ፣ የሆነ hypothesis ሰርተህ እኮ አይደለም የምትሄደው። ገብቶሃል አይደል? ወንጌል ላይ የተጻፈው ነገር በሙሉ አትቀበልም ነው አንተ? ክርስቶስን ብቻ ነው መዘህ ታወጣው።
ወንጌል ስለ ክርስቶስ ብቻ ነው። ሌላ ወንጌል ከክርስቶስ ውጭ ምንም አይደለም። ስለ ክርስቶስ ኢየሱስ ብቻና ብቻ ነው። እሺ፣ ማርያም ኪዳነ ምሕረት ናት የሚለውን ከእግዚአብሔር ቃል ያሳየን።
እሺ፣ ምናልባት እዚህ ጋር እኔ ልመልስ።
አንዴ ዲያቆን፣ እሺ፣ እሱ እድል የሚሰጥ ከሆነ እንቀጥላለን። ግን ሳሚ አንዴ ይጨርስ።
እሺ።
ጌታ ያክብርልኝ። እሺ ሳሚ።
ዲያቆን ይቀጥሉ፣ ዲያቆን ይቀጥሉ፣ ችግር የለም። እሺ።
እሺ፣ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ።
አቤት።
ያው እንግዲህ በመጽሐፍ ቅዱስ ቀጥታ ለቀጥታ ማርያም ኪዳነ ምሕረት ናት የሚል ቃል የለም። ይሄ የለም ማለት ግን የእሷ አማላጅነት ወይም የእሷ ቃል ኪዳን የለም ማለት አይደለም። ቅድም ወንድሜ ዳኒ እያነሳው ነበር። ቢያንስ ቀጥታ direct ቃል በቃል ባይኖር ትምህርቱን ግን አስተምሩን ብሎ ነበር እና በጣም ብዙ የሚጠቀሱ ጥቅሶች አሉ። አሁን ዋናው የምንከራከርበት ወይም የምንወያይበት core ሀሳቡ ስለ ቅዱሳን ምልጃ ነው። ቅዱሳን ያማልዳሉ ወይ ነው። ኪዳነ ምሕረት ማለት ራሱ እኮ ምሕረትን ትለምናለች ማለት ነው። እና በመጽሐፍ ቅዱስ፣ እሺ፣ በመጽሐፍ ቅዱስ ላመጣልህ ነው።
ሌላ ርዕስ።
ለምሳሌ በመዝሙረ ዳዊት መዝሙር 88 ቁጥር 5 ላይ ከመረጥኳቸው ጋር ቃል ኪዳኔን አደረግኩ ይላል።
አይልም።
ማን አይልም?
አይልም።
አረ ይላል እንጂ።
አይልም።
ይላል። ከመረጥኳቸው ጋር ቃል ኪዳኔን አደረግኩ ይላል።
አይልም።
እሺ ላውጣና
እሺ። ዲያቆን ገብረ ሕይወት invite እኮ አድርጌ ነበር። ይግቡ ዲያቆን፣ ይኸው invite አድርጌ ያለሁ። ኑ ይግቡ ዲያቆን፣ invite አድርጌዎታለሁ። ጥቅሱ ከጠፋቦት ግን ዲያቆን እኔ ልተባበሩት እችላለሁ። ጥቅሱን
ስንት ነው?
ከስልክ ላይ ነው፣ ከስልክ ላይ ነው።
አዎ ስልክ ላይ ነው እያየሁት የነበረው።
ስልክ ላይ ከሆነ 89 ቁጥር 3 ላይ ነው ያለው። መዝሙር 89 ቁጥር 3።
እኮ የለም ስትለኝ እኮ ነው የሌለ ቃል የጠቀስኩት።
የለም፣ አዎ። የለም፣ የለም። ቃሉ ያለው መዝሙር 89 ቁጥር 3 ላይ ነው። ግን እርስዎ እንዳሉት አይደለም የሚለው።
ምንድን ነው የሚለው? እስቲ አንብብ።
እሺ፣ አይ ይመልከቱት እርስዎ። ከዛ እኔ የሚለውን አብረን እንላለን። መዝሙር 89 ቁጥር 3ን post አድርጎልን ከታች።
ከመረጥኩት ጋር ቃል ኪዳኔን አደረግሁ ነው የሚለው።
አዎ፣ ከመረጥኳቸው ጋር ሳይሆን የሚለው ከመረጥኩት ጋር ነው የሚለው። ያ ቃል የተነገረው ለዳዊት ለራሱ ነው።
ለባሪያ ዳዊት ማለት።
አዎ፣ thank you ሳሚ። ያ ክፍል የተነገረው ለራሱ ለዳዊት ነው። ከመረጥኩት ጋር ቃል ኪዳኔን አደረግኩ። ከመረጥኳቸው ጋር በብዙ ቁጥር አይደለም የተገለጸው፣ ከመረጥኩት ጋር። እሱም ማን ነው? ዳዊት ነው። መዝሙር 132 ቁጥር 11 post አድርጎልን። መዝሙር 132 ቁጥር 11 ይሄ ቃል ኪዳን ምን እንደሆነ ራሱ መዛው መዝሙር ላይ ይነግረናል። መዝሙር 132 ቁጥር 11 post አድርጎልን። ይሄ ቃል ኪዳን ምን እንደሆነ ራሱ የእግዚአብሔር ቃል ስለሚናገር ማለት ነው። መዝሙር 132 ቁጥር 11 ከመረጥኩት ጋር ቃል ኪዳኔን አደረግኩ ለባሪያዬ ለዳዊትም ማልኩኝ ይላል። ይሄ ቃል ኪዳን ከዳዊት ጋር የተደረገ ነው። ምን አይነት ቃል ኪዳን ነው? መዝሙር 132 ቁጥር 11 ላይ Thank you ሰላም። እግዚአብሔር ለዳዊት በእውነት ማለ አይጸጸትምም፣ እንዲህም ብሎ ከሆድህ ፍሬ በዙፋን ላይ አስቀምጣለሁ። ይሄ ነው ከዳዊት ጋር ያደረገው ኪዳን። እግዚአብሔር ለዳዊት በእውነት ማለ አይጸጸትም፣ እንዲህም ብሎ ከሆድህ ፍሬ በዙፋን ላይ፣ so በዳዊት ዘር በኩል የሚመጣ መሲህ እንዳለ እየተናገረ ነው ያለው። የሚወለደው ክርስቶስ ኢየሱስ የዳዊት ዘር እንደሆነ የተናገረበት ክፍል ነው ማለት ነው። ዲያቆን።
Okay እኮ ትክክል ነህ። እሺ አሁን እንግዲህ በቤተ ክርስቲያናችን አንዴ እንዳታቋርጠኝ። በቤተ ክርስቲያናችን ብሉይ ኪዳን አዲስ ኪዳን ብቻ ሳይሆን ብሉይ ኪዳንም ስለ ክርስቶስ እንደተጻፈ ቤተ ክርስቲያናችን ታምናለች። እንደውም ቤተ ክርስቲያናችን አጥብቃ የምትወደው ብሉይ ኪዳንን መሆኑን ለምንድን ነው ቢባል ለሐዲስ ኪዳን ወይም ደግሞ ለክርስቶስ ጥላ ይሆናል ስለሆነም ነው። አሁን አንድ ነገር እኔ እዚህ ጋር ለምሳሌ እግዚአብሔር ሰገሃደ ይመጽእ፣ እግዚአብሔር ግልጥ ሆኖ ይመጣል፣ እሳት ይነድድ ቅድሜው የሚለውን አሁን በደብረ ዘይት የምናነሳውን ወይም ደግሞ በዕለተ ምጽአት የምናነሳውን ቃል ዳዊት በዛ ጊዜ ነው የተናገረው ወይም ደግሞ ለዛ ጊዜ ነው የተናገረው ብለክ ልደመድመው አትችልም። ዳዊት ነቢይም ነው ንጉስም ነው። ስለዚህ እንደ ነቢይነቱ የተናገረው ነገር አለ። አሁን ለዳዊት በእውነት ማለ አይጸጸትም ብሎ ይህንን የነገረንም ክርስቶስ አንተ እንዳልከኝ ከሱ እንደሚወለድ ወይም ከሱ ዘር እንደሚወለድ ነው። ይሄም የተወለደው ከእመቤታችን ከቅድስት ድንግል ማርያም። አንድ ነገር እዚህ ጋር ዛሬ የተነሳው ሀሳብ ኪዳነ ምሕረት የሚል ኪዳነ ምሕረት ማርያም ናት የሚል ቃል በቃል አምጡልኝ የሚል ክርክር ነው ያመጣው። ይሄ ማለት Dogmatic ክርክር አይደለም ሲጀምር፣ ግን ስናነሳው ደግሞ ቆይ አንዴ አስጨርሰኝ።
አላልንም። አላልንም። አንዴ ዲያቆን እሺ፣ አይ ያላልኩትን ነዋ።
ስናነሳው ደግሞ ዋናው ጀነራሉ ሀሳቡ ምንድን ነው? ስለ ቅዱሳን ምልጃ ነው። ስለ ቅዱሳን ምልጃ ታምናለህ ወይስ አታምንም ነው።
አንዴ ቆይ አንዴ
ከእግዚአብሔር ዘንድ ያማልዱናል፣ ያስታርቁናል ብለህ ታምናለህ አታምን? ከዚ በኋላ ወደ ቀጣዮቹ ጥቅሶች እሰጥሃለሁ የምትፈልገው።
እሺ sorry አንዴ። እሺ የመጀመሪያው ነገር ቃል በቃል ካላመጣችሁ አላልንም በጭራሽ።
እሺ።
ቃል በቃል የለም ከተባል በቃ የለም ነው። ግን ትምህርቱ አለ ወይ ነው። ቃል በቃል ከሌለ ትምህርቱ አለ ወይ?
አለ።
ትምህርቱን አሳዩ።
አለ።
እሺ አንዴ ቆይ ሰምቼ የለ ማርያም ኪዳነ ምሕረት ስለመሆኗ ትምህርቱን አሳዩ። በቃ እሱን ካሳያችሁን በቂ ነው። ቃል በቃል የግድ ኪዳነ ምሕረት ማርያም ናት ተብሎ መጻፍ አይጠበቅበትም። ግን ኪዳነ ምሕረት ስለመሆኗ የሚያሳይ ትምህርት ካለ ግን እንቀበላለን። እሱን አሳዩን ነው። ሁለተኛ እግዚአብሔር ከዳዊት ጋር ይሄን ኪዳን ስላደረገ ዳዊት ኪዳነ ምሕረት ነው።
ለዳዊትም ቃል ኪዳን ተሰጥቶታል ነው።
ዳዊት ኪዳነ ምሕረት ነው። በዚህ ጥቅስ መሰረት አሁን ይሄ ጥቅስ ለማርያም ኪዳነ ምሕረት ያስብላታል የሚሉኝ ከሆነ ዳዊትስ ኪዳነ ምሕረት ነው?
ቆይ እሺ እዚህ ጋር አንድ ነገር ማለት እንዲተረጎም የሚፈለግ ነገር አለ። አንደኛ ኪዳን ማለት ምን ማለት ነው? ምህረትስ ማለት ምን ማለት ነው የሚለውን
የለውም። ተርጉመው እርሱ ይነግሩናል።
ካልተረዳውም ኪዳን ምንድን ነው? እሺ በአንተ አተያይ ኪዳን ማለት ምን ማለት ነው?
ውል ስምምነት ማለት ነው። በቃ ውል ስምምነት ማለት ነው። ሌላ ምንም ማለት
እሺ ውል የሚያደርገው ማን ነው? ውል አድራጊው ማን ነው?
እኮ ኢየሱስ ለማርያም ውል ኪዳን አደረገላት አይደል የምትሉት? እሱ መጽሐፍ ቅዱስ አይደለም።
ቆይ አሁን ስለ እመቤታችን ሳይሆን ስለ ዳዊት ጠየቀኛ። ስለ ዳዊት እንመልስና ወደ እመቤታችን ደግሞ እንሄዳለን።
ስለ ዳዊት አይደለም። ስለ ዳዊት አይደለም ጥያቄ፣ ስለ ዳዊት አይደለም።
እንዴ ዳዊት ኪዳነ ምሕረት ነው ወይ እኮ ብለህ ጠየከኝ።
በዚህ
እኔ ደግሞ ኪዳነ ምሕረት ማለት ምን ማለት እንደሆነ ልነግርህ እኮ ነው ወንድሜ።
አንዴ እሺ ዲያቆን እሺ፣ አንዴ ስሙኝ። በመዝሙር 89 ቁጥር 3 መሰረት ማርያም ኪዳነ ምሕረት ትባላለች እያሉኝ ነው ወይስ አይደለም?
እሺ አይደለም ከመረጥኩት ጋር ቃል ኪዳኔ አይደለም።
በቃ thank you። እንደዛ ካሉ እንደዛ ካሉ በቃ እንደዛ ካሉ ማርያም ኪዳነ ምሕረት ስለመሆኗ ያሳዩን።
ቆይ ልንገርህ፣ ትምህርቱን ነው አይኸውልህ። ቆይ ቆይ አይደለም፣ ይኸውልህ አሁን አንተ አሁን ድርቅ ብለህ ማለት ነው ወንድሜ፣ ድርቅ ብለህ ቃል በቃል አምጣልኝ ካለበለዚያ አልሰማህም እያልከኝ ነው እኮ ልነግርህ ስል እኮ እያቋረጥከኝ ነው።
በቃ በመጽሐፍ ቅዱስ ላይ ማርያም አላልኩም አላልኩም በጭራሽ። ትምህርቱን እሺ ቀጥል፣ እሺ ቀጥል።
ከመረጥኩት ጋር ቃል ኪዳኔን አደረግኩ ይላል። ስለዚህ እመቤታችንን እግዚአብሔር ወይም ደግሞ ክርስቶስ መርጧታል አልመረጣትም? ጥያቄ ነው ለአንተ። መርጧታል አልመረጣትም?
መርጧታል ማለት ለምሳሌ እኔም ተመርጫለሁ ለአገልግሎት፣ ጳውሎስም ተመርጧል።
ለምሳሌ እናቱ እንድትሆን መርጧታል አልመረጣትም?
Of course አዎ፣ of course አዎ፣ እናቱ እንድትሆን መርጧታል።
Okay። ስለዚህ ከመረጣቸው ጋር ደግሞ ቃል ኪዳን ሲያደርግ በብሉይ ኪዳን አይተናል አይደል? በሐዲስ ኪዳን የማያደርግበት ምክንያት ምንድን ነው?
አሁን እኮ በአዲስ ኪዳን ያደርጋል በብሉይ ኪዳን ያደርጋል አይደለም። ለምሳሌ
እኮ አይደለም። ይኸውልህ አሁን ልነግርህ ነው።
እኔ ስናገር መስማት አለቦት።
በቤተ ክርስቲያናችን ሰባት ኪዳናት ነው እግዚአብሔር ያደረገው ማለት ነው።
እሺ፣ እንደዛ ከሆነ መልስ ስጡኝ።
የመጀመሪያው ኪዳን ኪዳነ አዳም ይባላል። ከልጅ ልጅ ተወልጄ አድንሃለሁ ያለው ነው።
አልጠየኩም። አሁን
እሱንም ፈጽሞለታል።
አሳዩኝ። እሺ፣ እንደዛ የሚል ኪዳን ለአዳም የገባበትን።
እንዴ እሺ፣ ክርስቶስ ከምንድን ነው ያዳነን ታዲያ? ለምንድን ነው ወደዚች ምድር የመጣው?
አሳዩኝ። ለአዳም እንደዛ አይነት ኪዳን የገባበት።
Okay አይደለም። አሁን ይኸውልህ፣ አሁን ሃይማኖትህን ልጠራጠር እያረከኝ ነው። ክርስቶስ ወደዚች ምድር የመጣው ምን ለማድረግ ነው?
ከልጅ ልጅ ተወልጄ አሁን ከልጅ ልጅ ተወልጄ አድንሃለሁ የሚለውን ኪዳን ለአዳም የገባበትን ያሳዩኝ።
እሺ፣ እሱ መጽሐፈ ቀለሚንጦስ ላይ ነው ያለው። አሁን እሱን ትቀበለው አትቀበለው አላውቅም። ምክንያቱም 80 ዋሉ መጽሐፍት ነው።
ማን አንዴ ዲያቆንዬ፣ ቀለሜንጦስን
81 መጽሐፍት ላይ ነው። አዎ ቀለሚንጦስ ሳይሆን ኩፋሌ ላይ፣ sorry፣ መጽሐፈ ኩፋሌ ላይ።
አንዴ እሺ እሺ አሳዩኝ። ከኩፋሌ ላይ ያሳዩኝ። ከኩፋሌ ላይ።
ኩፋሌ ምዕራፍ 3።
ምዕራፍ 3 ቁጥር ስንት?
ቁጥሩን እኔ እንጃ፣ ግን ምዕራፍ 3 ላይ እንዳለ ነው የማውቀው። አሁን 81 አሐዱ ስልኬ ላይም የለም።
እኔ ማውጣት እችላለሁ፣ ችግር የለውም።
እሺ።
ኩፋሌ ምዕራፍ 3 ቁጥር ስንት ነው?
ግን አንድ ጥያቄ ጠይቄክ እኮ አልመለስክልኝም። አሁን ክርክሩን ወደ እኔ አመጣ።
ምዕራፍ 3 ቁጥር ስንት ነው?
ጥያቄውን ብትመልስልኝ ደስ ይለኝ ነበር።
ምዕራፍ 3 ቁጥር ስንት ላይ ዲያቆን?
ቁጥሩን ስላላስታወስኩት ነው ብሩኬ።
ኩፋሌ ላይ አይደለም። አንደኛ ኩፋሌ ላይ አይደለም። ቅድም መጀመሪያ ቀለሜንጦስ ብለዋል። ትክክል ነው። መጽሐፈ ቀለሜንጦስ ላይ ነው ያለው። መጽሐፈ ቀለሜንጦስ ደግሞ መጽሐፍ ቅዱስ ብላ የምታምነው የኢትዮጵያ ኦርቶዶክስ ብቻ ናት። 35 የአዲስ ኪዳን መጽሐፍ የምትቀበለው የኢትዮጵያ ኦርቶዶክስ ብቻ ናት። በቃ ብርቅዬዋ የሆነችው ማለት ነው።
ትክክል ነው።
አገር በቀል የሆነችዋ ብቻ ማለት ነው። እና የትኛውም አብያተ ክርስቲያናት 35 የአዲስ ኪዳን መጽሐፍ የላቸውም ከኢትዮጵያ ኦርቶዶክስ ውጭ። እሺ አሁን ማርያም ኪዳነ ምሕረት መሆኗን ከእግዚአብሔር ቃል ያሳዩን። በቃ እሱ ወደ ዋናው ሀሳብ እንመለስ።
እሺ፣ ከመጽሐፍ ቅዱስ የቅዱሳን አማላጅነት፣ አሁን ኪዳነ ምሕረት ማለት የተለየ Privilege የማዳን፣ ቆይ ልንገርህ፣ አይደለም አታቋርጠኛ፣ ስናገር አታቋርጠኝ።
ርዕስ አይደለም። ርዕስ አይደለም።
አሁን እመቤታችን እሺ አሁን ቅዱሳን ስል ማለት ነው እመቤታችን ቅድስት አይደለችም ብለህ ነው እንደ የምታስበው?
እኔ ላቋርጥ እኔ በጣም ርዕስ አይደለም እኮ አሁን ቅድስት ናት ቅድስት አይደለችም ሳይሆን ኪዳነ ምሕረት የተባለችበት ነው ያሳየው።
እንዴ ያመነች ብፅዕት ናት አይደል እንደ የሚለው? ቅድስት መሆኗንማ አትካድ እንዴ። ይሄ እኮ ምንም እንትንህ ላይ እኮ ሃይማኖት ላይ እኮ የሚጨምረው point ም የሚቀንሰው ነገርም የለም። እንደውም ብታከብራት ትከበራለህ።
Okay፣ አሁን እንግዲህ
ቅድስትነቷን እኮ
አንድ ዲያቆን ለሚጠየቀው ጥያቄ፣ አንዴ ይቅርታ፣ ለሚጠየቀው ጥያቄ መልስ ከሌለው እንግዲህ ምዕመኑ ምን ያህል ነው መልስ የሚያጣው ማለት ነው።
ማመን አለብህ።
አሁን አንድ ዲያቆን ማለት ለቤተ ክርስቲያኒቷ አንዴ ላውራና ከዛ ደግሞ እኔ እሰማለሁ።
አይደል እሺ።
እሰማለሁ።
እሺ።
አሁን ስለ ማርያም ቅድስና አይደለም እያወራን ያለ ነው። ርዕስ አይደለም ስላልኩኝ ካላመንክማ ምኑን ክርስቲያን ሆንኮ ምናምን አሁን ይሄ ይመጥናል ብዬ አላምንም። ምክንያቱም አክብረን አስገብተናል። ለርዕሱ ምላሽ ካሉት ዲያቆን እንሰማለን። ካልሆነ ግን ጥቅም አልባ ውይይት ነው የሚሆነው ማለት ነው። ስለ ቅዱሳን ምልጃ፣ ስለ ማርያም ቅድስና ምናምን አይደለም ርዕሱ እሱ አይደለም። ማርያም ኪዳነ ምሕረት የተባለችበት መጽሐፍ ቅዱሳዊ ማስረጃ ካሉት እሱን ይስጡን፣ እንስማ። ካልሆነ ግን ዝም ብሎ ጉንጭ አልፋ ይሆናል ማለት ነው።
እሺ እንዳታቋርጠኝ ብሩኬ፣ አንድ ጊዜ አንድ 2 ደቂቃ ስጠኝ። እዚህ ጋር ስለ ማርያም ቅድስና መግባት የለበትም ማለት ትክክል argument አይደለም ብዬ ነው የማስበው። ምክንያቱም ኪዳነ ምሕረት የሚለውን ቃል ራሱ መጀመሪያ ትርጉሙን ማወቅ አለብን። ውል፣ ስምምነት፣ የምን የምህረት። ስለዚህ ይሄንን ነገር እመቤታችን የምታከናውነው ደግሞ በምልጃዋ ነው። ስለዚህ ከምልጃ ጋር ቀጥታ የሚገናኝ ጥያቄ ነው። ኪዳነ ምሕረት ማለት እኛ አሁን ኪዳነ ምሕረት ብለን ስናከብር እመቤታችን ቅድስት ድንግል ማርያም ታማልደናለች፣ በዚህ ዕለት በተሰጣት ቃል ኪዳን ወደ አምላኳ ትለምንልናለች፣ ወደ ልጇ ወደ ወዳጇ ትለምንልናለች ብለን ነው የምናምነው እንጂ የተለየ privilege ወይም ደግሞ እንደ አምላክነት ስልጣን ሰተናት አይደለም። እና እዚህ ጋር ዋናው ነገር እንዲታሰብ የሚፈልገው ከቅዱሳን አማላጅነት ጋር ቀጥታ የሚያያዝ ነገር ነው።
ውሸት መሆኑን
ብሩኬ
ውሸት መሆኑን ላሳይ ነው ወይ ኤርሚ?
እንዴት ናችሁ?
እንኳን ደህና መጣክ።
አለሁልህ ብሩኬ። እንትን ውይይታችን ሊያሳጥርላችሁ የሚችል አንድ ነገር ይንገርህ፣ የተገባላት ቃል ኪዳንን ይንገርህና ከዛ በዛ ላይ አውሩ።
እኮ እኔም ወደዛ እኔም ወደዛ ልሄድ
ምንድን ነው የተገባላት ቃል ኪዳን? ምክንያቱም አሁን ቃል በቃል ምን ብለዋል? የገባላት ቃል ኪዳን ስላለ ብለዋል። ስለዚህ ምንድን ናቸው ዝርዝሮቹ? ከሌለው እኛ እንነግረዋለን፣ ካለው ደግሞ ይንገርህና በእነሱም የቃል ኪዳን ዝርዝሮች እሱ ላይ ማውራቱ ጥሩ ነው።
እሺ፣ ቃል ኪዳኑ የገባላት ቃል ኪዳን
ዲያቆን ስልክ ገብቶባቸው ይመስለኛል። ዲያቆናችን
አልገባም አለው።
እሺ።
አለው። የገባላት ቃል ኪዳን ለምሳሌ ዛሬ የምናከብረው አንድ ታሪክ አለ። እሱም የበላይ ሰብ ነው፣ ታውቁታላችሁ። ምንድን ነው? አንደኛው የተቸገረውን በስሜ ለረዳ ብላ ጠይቀው ነበር። የተቸገረውን። ስለዚህ የተቸገረውን ያ በላዔ ሰብ እንኳን በረዳ ጊዜ እመቤታችን ቅድስት ድንግል ማርያም አማልደዋለች፣ በቃል ኪዳኗ አማልደዋለች። እዚህ ጋር by the way በቤተ ክርስቲያናችን ትምህርት ቅዱሳን ሰዎች ከሞቱ በኋላ መቆም፣ መነሳት፣ መውደቅ፣ መውረድ በበፊት ሕይወታቸው እንደነበረው መስገድ፣ መጸለይ ያለባቸው አይደለም። በቀድሞ ክብራቸው በተሰጣቸው ቃል ኪዳን እስከ ዓለም ፍጻሜ ድረስ ሲያማልዱ ይኖራሉ ብላ ነው ቤተክርስቲያናችን የምታስተምረው እንጂ በየጊዜው እየተነሱ የሚጸልዩበት ነገር የለም።
አንዱ
እሺ፣ እዚህ ጋር አንዱ የተቸገረውን
አንዱን ኪዳን ነገሩን፣ የበላየ ሰብን ታሪክ ማለት ነው አይደል? አንዱ እሱ ነው። 78 ነፍስ የበላውን ሰው ታሪክ ማለት ነው። ሰዎች 78 ነፍስ በልተው በማርያም ስም ውሃ ሲያጠጡ የዘላለም ሕይወት ያገኛሉ የሚል ትምህርት ማለት ነው። እሺ፣ ሁለተኛውስ? ሁለተኛውስ ኪዳን በነገራችን ላይ እዚሁ ላይ የሚገኝ ነው። ትክክል ነው። 12ኛው ተአምር ላይ የሚገኝ ታሪክ ነው። ሁለተኛውስ ዲያቆንዬ? ዲያቆን አሉ? ምናልባት ስልክ ይሆናል እንግዲህ። ዲያቆን ተመልሰው ከመጡ እንቀጥላለን፣ ካልሆነ ሌላ ሰው እንቀበላለን ማለት ነው። ስልክ ሊሆን ይችላል። እሺ፣
ልቀጥል።
እንዴት ነህ?
ሰላም ናችሁ?
ከየት ቤተ እምነት ነው?
ኦርቶዶክስ ተዋሕዶ።
እሺ ቆይ ዲያቆን መጥተዋል። ቆይ አንዴ። እሺ ዲያቆን ይቀጥሉ። ዲያቆን ማዕረግ ብርሃኑ። አይታዩም እናንተ ጋር? እሺ ለእኔ ይታያሉ። ገብቶ አላለቁም ማለት ነው። የሆነ ነገር አለ።
እሺ ገብቻለሁ አይደል? ይሰማል?
አሁን አዎ፣ በደንብ።
እሺ፣ ሁለተኛው ዝክሬን የዘከረውን ነው።
እሺ።
አንደኛው የተቸገረውን በስሜ የጠራውን፣ ሁለተኛው ዝክሬን የዘከረውን፣ ሶስተኛው ስለ ሃይማኖት ፍቅር የልጁን ስም በስሜ የሰየመውን ማርልኝ፣ ከሞተ ስጋ ከሞተ ነፍስ አድንልኝ ብላ ለምነዋለች። ክርስቶስ አምላካችን ደግሞ አማኑኤል በሚለው ስሜ በባህሪ አባቴ በአብ በባህሪ ሕይወቴ በመንፈስ ቅዱስ ስም ያልሽ ሁሉ ይሁን ብሎ ምሎላታል። ቃል ኪዳን ሰጥቷታል። ይሄ ነው።
እሺ የተወሰኑትን እናንሳና እሺ እናውራ።
ይሰማል አይደል ብሩክ?
ለምሳሌ
እሺ።
በደንብ ይሰማል። የልጁን ስም ማርያም ብሎ የሰየመ ምንድን ነው የሚሆንለት?
ስለ ሃይማኖት ፍቅር ብያለሁ መጀመሪያ። ስለ ሃይማኖት ፍቅር ማለት ሃይማኖት ክርስቶስ ነው። በሱ ፍቅር የተነሳ የልጁን ስም ማርያም ብሎ የሰየመውን ማረልኝ ብላ ለምነዋለች። እሱም ይሁን ብሏታል።
እሺ፣ እንደዛ የሚል የመጽሐፍ ቅዱስ አስተምሮ የት ጋር ነው ያለው? የልጃችሁን ስም ከሃይማኖት ፍቅር የተነሳ ማርያም ብሎ ለሰየመ ሰው ምሕረት እንደሚደረግለት የማርያም ላይሆን ይችላል።
ይኸውልህ አሁን
ለምሳሌ ሙሴ ወይ በጳውሎስ ምናምን የሰየመ ምሕረት ይደረግለታል ተብሎ የተጻፈ የእግዚአብሔር ቃል ካለ።
እሺ፣ እንግዲህ የቅዱሳንን ምልጃ ስንመለከት እንግዲህ እመቤታችን ቅድስት ድንግል ማርያም ቅድስት ነች፣ ቅድስት ነች።
አልጠየቅኩም። ስለ ምልጃ አልጠየቅኩም።
Okay፣ እዚህ ጋር አይደለም አሁን አይደለማ፣ ጠየከኝ እኮ ወይ ሙሴ ወይ ጳውሎስ ምናምን ብለህ ጠየከኝ።
አልጠየቅኩም። ለምን? ስም ነው የጠየቅኩት።
እነሱ እኮ ቅዱሳን ናቸው አይደል?
ስም ነው
ቅዱስነታቸውን እየነገርኩ እኮ ነው። ቅዱሳን ናቸው።
አልጠየቅኩም።
እህ እኮ ቆይ አይደለማ ብሩኪ፣ አሁን እኔ ሳወራ ማለት ነው።
አልጠየቅኩም። ስለ ቅድስና ስለ ጥያቄ ጥያቄ ምንድን ጥያቄ ምንድን ነው?
አሁን አንተ ጠየከኝ ሳወራ ትሰማኝና ከዛ በኋላ ያለህን ምልከታ ደግሞ ትሰጣለህ።
ምንድን ነው ጥያቄ?
ህዝቡ ደግሞ የሚያየውን ያያል ማለት ነው።
ጥያቄ ምንድን ነው? ጥያቄ ምንድን ነው?
አፋፌን ብለህ ገና ገና አርስቱን ገና ስጀምረው ወደ ውስጥ በገባስ እንዴት
ጥያቄ ምንድን ነው? እንግዲህ አክብረን እያወራን ነው አይደል? አክብረን ስናወራ በቃ ተከብራችሁ እናንተም ደግሞ እንወያይ። እንደዛ ነው የሚሻለው። ምንድን ነው የጠየኩት ጥያቄ ዲያቆን? ምንድን ነው የጠየኩት? ጥያቄ ምንድን ነው?
Mute መሆኑን አላወቀ ይሆን? ምናልባት እያወራ ከሆነ mic ን ክፈተው ዲያቆን።
እሺ፣ የጠየከኝን ጥያቄ በእመቤታችን ስም ሰው ስሙን የልጁን ስም ሲሰይም እግዚአብሔር እምርልሃለሁ ብሎ የገባለትን ቃል ኪዳን የገባበትን በመጽሐፍ ቅዱስ አሳየኝ። እመቤታችን ባይሆን እንኳን በሙሴ ስም፣ በጳውሎስ ስም፣ በምን ስም ተብሎ የተጻፈ ነገር ትምህርቱን አስረዳን ያልከኝ አይደል? ተሳስቻለሁ?
በቃ ለእሱ መጽሐፍ ቅዱሳዊ ማስረጃ
እኮ ገና መናገር ስጀምር። ስለዚህ አሁን እመቤታችን ስለሌለ ያ ትምህርት የለም ማለት አይደለም። በቅዱሳን አለ።
በቃ ማስረጃ ችግር የለው፣ ጥቅስ ይስጡን እና ከዛ እናወራበት።
እኮ በጥቅስ ልናገር ነው። እሺ።
እሺ፣ ጥቅስ።
እሺ።
ትንሽ ጮክ ትንሽ ጮክ ብሎ ይሰማል።
እሺ ጥቅስ ልስጥህ። አንደኛው በብሉይ ኪዳን የነበረ ምልጃን ነው የሚያሳየው። ማለት እግዚአብሔር ለቅዱሳኑ የሰጠውን ቃል ኪዳን የሚያሳይ ጥቅስ ነው። ይሄም በአዲስ ኪዳን የተጻፈ ነው። ሮሜ 4:16።
ምን ይላል? ሮሜ 4 16።
ሮሜ 4:16 ስለ አብርሃም አባታችን አብርሃም አባታችን እንዴት ቃል ኪዳን እንደተገባለት፣ የሃይማኖት ጀማሪ እንደሆነ፣ በዚህም እምነት የሁላችን አባት እንዴት እንደተባለ የሚያሳይ ነው። የሁላችን አባት።
ሮሜ 4
ስለዚህ እኛ የማን ልጆች ነን ማለት ነው? የአብርሃም ልጆች ነን። ሮሜ 4 16 እንዲህ ይላል፣ ልንገርክ።
ሮሜ 4
ስለዚህ ከሕግ በታች ሳይሆን ከአብርሃም እምነት ደግሞ ለሆነ፣ እዚህ ጋር ያዝልኝ፣ ከአብርሃም እምነት ለሆነ ለዘሩ ሁሉ የተስፋ ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙዎች አሕዛብ አባት አደረግኩህ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። Okay፣ እዚህ ጋር አንድ የተገባው ቃል ኪዳንና ስሙን መያዝ ወይም ደግሞ የአብርሃም ልጅ መባል ምን ያህል
በአብርሃም ስም በአብርሃም ስም መጠራት፣ አንዴ አንዴ አንዴ፣ በአብርሃም ስም መጠራት የዘላለም ሕይወት ነው እያለ ነው ክፍሉ ያለው። ወይም ደግሞ አሁን ያርሶ ዲያቆን አብርሃም ነው ስሞት፣ ዲያቆን አብርሃም ከሆኑ የዘላለም ሕይወት ያገኛሉ ነው እያለ ያለው ክፍሉ።
No way፣ እንደሱ አይደለም። ቤተክርስቲያናችን ማለት ነው የመዳን ልነግርህ ነው።
በእናንተ ቤተክርስቲያን አይደለም።
መዳን በክርስቶስ እንደሆነ ነው የምትነግረን። መዳን እኮ መዳን በክርስቶስ ነው።
አሁን እሱን እያወራን አይደለም ሰው ልጁን ማርያም ብሎ ከሰየመ አንዴ
እሱንም ደግሞ የምታደርገው ምንድን ነው? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ በሰጠው ቃል ኪዳን በሰጠን ቃል መሰረት ነው።
ያልጠየኩትን ነገር ነው። እኔ
እ?
አልጠየቅኩም። እኔ ሰው ልጁን ማርያም ብሎ ሲሰይም የኃጢአት ስርየት ያገኛል፣ የዘላለም ሕይወት ያገኛል ላሉት ማስረጃ ጥያቄው እሱ ነው።
እሺ። እዚህ ጋር እንትን እግዚአብሔር ይፍታው የሚባል ነገር ነው ማለት። አሁን ለምሳሌ እኔ የእመቤታችንን ስም በእመቤታችን ስም አንተ ስላልተሰየምክ ቆይ አንዴ እዚህ ጋር premises ኡን ስማኝና በእግዚአብሔር ስም ወይም በእመቤታችን ስም አንተ ስላልተሰየምክ የዘላለም ሕይወት አታገኝም ታገኛለህ ብዬ እኔ መናገር አልችልም።
ዲያቆን ዲያቆንዬ እኛንም ይፍቱን፣ እኛንም ይፍቱን፣ እኛንም ይፍቱን ማለት
ፍርዱ የእግዚአብሔር ብቻ ነው። ግን ከመረጣቸው ሰዎች ጋር ደግሞ ቃል ኪዳን አድርጓል።
አይደለም። አንዱ ኪዳን የገባላት ለማርያም
ይሄ ከብሉይ ኪዳን ጀምሬ ልነግርህ ነው። ለአብርሃም ቃል ኪዳን ሰጥቶታል። ዘርህ እንደ ምድር አሸዋ እንደ ሰማይ ከዋክብት ይሆናሉ ብሎ ቃል ኪዳን ሰጥቶታል።
ኪዳን ጥያቄ አይደለም እሱ፣ ጥያቄያችን እሱ አይደለም። በአብርሃም ስም ለሚጠራ ሰው የዘላለም ሕይወት እንደሚሰጠው የገባበትን ኪዳን ካለ ያሳዩ። ለምን ጥያቄው ሰው ልጁን በማርያም ስም ሲሰይም የኃጢአት ስርየት እንደሚያገኝ ምሕረት እንደሚያገኝ ስለሆነ የነገሩኝ። ሰው ለዚህ ትምህርታችሁ ማስረጃ ካለ ከመጽሐፍ ቅዱስ።
እኮ ነገርኩ እኮ አሁን ሮሜ 4:17 ላይ ምንድን ነው የሚለው? በእምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና። በእምነት ሆነክ የአብርሃም ልጅ ሆነክ በእምነት ከሆንክ ለዘሩም ለአንተም ለአብርሃም ልጅ ለሆን ነው ለዘራችም የተስፋው ቃል እንዲጸና እግዚአብሔር ቃል ኪዳን ሰጥቷል ለአብርሃም።
የተስፋው ቃል የተስፋው ቃል ምሳሌ ማን ነው?
የተስፋው ቃል በኦሪት ጊዜ ምን ነበረ? ምን ነበረ?
የተስፋው ቃል ምሳሌ ማን ነው?
እ?
የተስፋው ቃል ምሳሌ ማን ነው?
እኮ አይደለማ። አሁን እኮ መጽሐፍ ቅዱስ ስላልከኝ
የተስፋው ቃል ምሳሌ ማን ነው? ዲያቆን የተስፋው ቃል ምሳሌ
ክርስቶስ ነው። የተስፋው ቃል ክርስቶስ ነው።
በቃ አሁን እየጠየቅኩ ያለሁት ሰው ልጁን ማርያም ብሎ ሲሰይም የኃጢአት ስርየት ያገኛል ላሉት ማስረጃ በቃ የማይገናኝ ነገር
እኮ ነገርኩህ። አሁን ለምሳሌ በአብርሃም ስም እንኳን ተሰይመክ በእምነት እሱን ከመሰልከው የተስፋው ቃል ይፈጸምልሃል እያለ እኮ ነው።
የለም እሺ፣
በአብርሃም እንኳን በእመቤታችን እ?
የማይገናኝ ነገር ነው። እሺ
ሌላ ደግሞ ልጨምርልህ።
ሌላኛው ሀሳብ ሌላ ጥቅስ እሺ፣ እሺ፣ ሌላ ጥቅስ እሺ፣
ሌላ ደግሞ ልጨምርልህ። እሺ፣ ሌላው ሁለተኛው ጥቅስ ኢዮብ 32 ቁጥር 7 ነው።
ምን ይላል?
እግዚአብሔርም ይህንን ቃል ለኢዮብ ከተናገረ በኋላ እግዚአብሔር ቴማናዊውን ኤልፋዝን እንደ ባሪያዬ እንደ ኢዮብ ቅን ነገር ስለ እኔ አልተናገራችሁምና ቁጣዬ በእናንተና በሁለቱ ባልንጀሮቻችሁ ላይ ነዷል ይለዋል። ይሄ ታሪክ የምታውቁት ከሆነ የኢዮብ ጓደኞች ኢዮብ በቁስል በተመታ ጊዜ ተዘባብተውበት ነበር፣ በነቢዩ ላይ ማለት ነው። ከዛ በኋላ መስዋዕት ሊያሳርጉ ሲሉ እግዚአብሔር
ዲያቆን ስሞት ማን ነው? ስሞት ማን ነው?
ቆይ አንዴ አስጨርሰኝ።
ስሞት
እግዚአብሔር እንደማይቀበላቸው እ
ስሞት ማን ነው? ስሞት ማን ነው? ስሞት ማን ነው?
ማዕረግ ነው ስሜ።
በቃ ማዕረግ። አሁን ልክ ስሞትን ስጠይቆት ማዕረግ እንዳሉኝ ለጠየኩት ጥያቄ መልስ ካለው ይስጡን፣ ካልሆነ ግን እኛንም
እኮ ልነግርህ እኮ ነው። እሺ አሁን ቆይ አይደለማ አስጨርሰኝ።
እኛንም
የሆነ ጥልቅ ብለህ እኮ መሀል ላይ መግባት የለብህም።
አንዴ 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 እኮ አንዴ አንዴ ስሙኝ።
አንተ ስትናገር ሰማክ የለ? እሺ እዚህ ጋር አንዴ አስጨርሰኝና እሰማሃለሁ።
ለጠየኩት ጥያቄ
ችግር የለም።
በቃ ከዚህ በኋላ ትዕግስት የለኝም የማዳመጥ። በቃ ለጠየኩት ጥያቄ ማስረጃ ካለ ማስረጃ፣ ካልሆነ ግን ቄሶቹ እንደሚፈቱት እንዳሉት በቃ እኛንም ይፍቱን።
እየሰጥ
ካልሆነ ምንም ማስረጃ ከሌለ መዳረቅ ስለሆነ ማለት ነው።
No ማስረጃ እየሰጠውክ ነው።
ወደ ቀጣዩ ጥያቄ እንሂድ።
አሁን ለምሳሌ
አንደኛው ኢዮብ 32:7 ላይ፣ ኢዮብ 32:7 ላይ አሁን እርሱ ያሉት ታሪክ ራሱ የለም። የሚጠቅሱት ጥቅስና የሚያነቡት ቦታ ራሱ
አለ እንዴ? ቆይ እንጂ አይደለም፣ ስማኝ፣ ይኸውልህ
ኢዮብ 32:7 ላይ
አሁን እንትን ጥልቅ ብለህ ስትገባብኝ ማለት ነው ይኸው ከ7 እስከ 11 ነው።
ኢዮብ 32:7 ላይ
ገና እያነበብኩኝ ታሪኩን እየነገርኩኝ ነው አይደል እንዴ?
ነው በቃ ስለማይገናኝ ለጠየኩት ጥያቄ መልስ ስላልሆነ
ከዛ የሚገናኝ ነገር ስላለው ነው። 11ኛው ምዕራፍ ላይ የሚገናኝ ነገር ስላለው እኮ ነው እንዴ።
Okay፣ 11ኛው ምዕራፍ ማለት ነው።
ለአንተ ካልጣመክ በቃ አይሆንም ማለት ነው።
11ኛው ቁጥር።
የመጽሐፍ ቅዱስም ቃል አይጥምህም ማለት ነው።
አዎ
መጽሐፍ ቅዱስ እኮ ነው እየነገርኩ ያለው።
እኛ አጫዋች አልቀጠርንም፣ አጫዋች አልቀጠርንም። እኛ ዲያቆንዬ ለተጠየቁት ጥያቄ መልስ ካለው ትንስማ
አይደለም። ይኸውልህ አሁን በጣም ይኸውልህ ምን እንደሆነ ታውቃለህ? ይሄ ከፍ አድርጎ ዝቅ ማድረግ ልማድ አላችሁ። ከምን እምነት እንደሆንክ እኔ አላውቅም፣ ግን ቅድም ይፍቱኝ ምናምን አልክ፣ አሁን ደግሞ አጫዋች ምናምን አልክ። መጽሐፍ ቅዱስ እየጠቀስኩልህ ነው። አሁን ከብሉይ ኪዳን ልነግርህ ነው።
ይፋቱና
ከብሉይ ኪዳን ጀምሬ አዲስ ኪዳን ላይ ወርጄ እንትን ማስረጃዎችን እሰጥሃለሁ። ግን የሆነ ጥልቅ ብለክ መሀል ላይ የምትናገራቸው ነገሮች አድማጩም እንዳያዳምጥ
78 78 ነፍስ የበላ ሰው በማርያም ስም ውሃ ስለሰጠ የዘላለም ሕይወት ሲያገኛል አግኝቷል እና አንደኛው ኪዳን ይሄ ነው ብለውኝ ነበረ። መጽሐፍ ቅዱስ አያርጉልኝ ይሄ ነው።
አዎ የተቸገረውን በስሜ የረዳውን ነው።
የት ላይ ነው የሚለው እንደዛ?
የተሰጣት ቃል ኪዳን እሷ የለመነችው ልመና
መጽሐፍ ቅዱሳዊ ማስረጃ ነው። መጽሐፍ ቅዱሳዊ ማስረጃ።
Okay።
78 ነፍስ የበላ ሰው በማርያም ስም ውሃ ሲያጠጣ የዘላለም ሕይወት እንደሚያገኝ የሚያሳይ መጽሐፍ ቅዱሳዊ ትምህርት።
Okay አሁን ቅድምም እኮ እየነገርኩ እኮ ነው። እመቤታችን ቅድስት ድንግል ማርያም 78 ነፍሳት የበላውን በላዔ ሰብን ወደ ዘላለም ሕይወት አገባችው የሚል የመጽሐፍ ቅዱስ ቃል የለም። ስለዚህ አታምነው፣ አትመነው፣ መብት ነው። እሺ።
Okay, so ብርቅዬ የሆነ ትምህርታችን ነው ነው መልሱ አይደለ? የኢትዮጵያ ኦርቶዶክስ ብርቅዬ የሆነ ትምህርታችን ነው ወይ ደግሞ ቀሳውስቱ የሰሩት መጽሐፍ ቅዱሳዊ ነው ያልሆነ ትምህርት ነው ማለት ነው።
አይደለም።
Okay፣ መጽሐፍ ቅዱሳዊ ነው ማለት ነው። ማስረጃ።
አዎ እኩል ነገርኩ። አሁን ይሄ 78 ነፍስ የበላው ሰው እንዴት ነው የዳነው ነው point ኡ። ዋናው ትልቁ point በማርያም ዳነ በሌሎች ዳነ ምናምን ሳይሆን እንዴት ነው የዳነው ነው። የዳነው በምልጃ ነው።
ውሃ ጠጣ በማርያም ስም ዳነ።
በምልጃ ነው አይደለም፣ በምልጃ ነው ማለት ተጸልዮለት ነው፣ ወይም ደግሞ ቅዱሳን ሰዎች ጸልዮለት ነው።
እሺ።
አሁን ቅዱሳን ሰዎች ጸልየው ያዳኗቸው በጣም በርካታ ሰዎች በመጽሐፍ ቅዱስ ውስጥ አሉ፣ በብሉይ ኪዳንም በሐዲስ ኪዳን።
እስኪ ያሳዩኝ። እሱ እንደዛ የሚለውን ታሪክ ያሳዩኝ። አንዴ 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 አንዴ
አሁን እነዚህን ትቀበላለህ ወይስ አትቀበልም ነው ጥያቄ።
ዲያቆን ዲያቆን ዲያቆን
አሁን ኢዮብ 32 ከ7 እስከ 11 ላይ ምንድን ነው የሚለው ሲባል እነዛ ሶስቱ የተሳለቁበት
አንዴ ዲያቆን እዛ ታሪክ ላይ ለምንድን ነው የማያዳምጠው? ለምንድን ነው የማያዳምጠው? ሰው አላዳምጥም ካለ በቃ ውይይቱ ከብዶታል ማለት ነው። አሁን ይሄ መቼም የመግባባት ችግር ሆኖ አይደለም፣ የ maturity ም ችግር አይደለም። ውይይቱ ስላቃተው አንድ ሰው በቃ አላዳምጥም ይላል ማለት ነው። So አዳምጠው ሊመልሱ የሚችሉ ከሆነ እንቀጥል ውይይቱን፣ ካልሆነ ግን መምህራኑም ዲያቆናቱም መልስ የላቸውም ማለት ነው ለትምህርታቸው። So ያን ነው የሚያሳየው፣ ያን ነው የሚያሳየው።
Okay ጨረስክ ብሩኪ? ላውራ?
አይ ለጥያቄ መልስ ነው፣ ሌላ ነገር ሳይሆን ለጥያቄ መልስ ካለ
እኮ እየመለስኩ አይደለም። አንድ ጊዜ አሁን እንደ በጨዋ ደንብ ሲወራ ወይም ደግሞ ውይይት ሲደረግ አንተ ጥያቄ ጠያቂ ከሆንክ እኔ መላሽ ከሆንኩኝ ምላሼ እስኪያበቃ ድረስ ትጠብቅና ትክክል አይደለህም ትለኛለህ።
ምንድን ነው የጠየቀው? አይ አልጠብቅም።
ገብቶሃል?
አልጠብቅም። ቁጭ ብለን ላልተጠየቀ ጥያቄ ሲወራ ቁጭ ብለን ልንሰማ አንችልም፣ በጭራሽ አንችልም። ምክንያቱስ ለጥያቄው ከሆነ መልስ እየተሰጠ ያለው በደንብ እንሰማለን።
እኔ ቅድም ዲያቆን ስሞት ማን ነው ስል ማዕረግ እንዳሉት እንደዛው ቀጥታ እየመለሱልን ከሆነ እንሰማለን። 3ም 4ም ደቂቃ ችግር የለውም።
Okay፣ ነገርኩ።
ስሞት ማን ነው ብዬ
አሁን ለጠየከው ጥያቄ ቁርጥ መልስ ልንገርህ።
በፊት እንትና ትባላለች።
ቁርጥ መልስ ልንገርህ።
እዛ በዚህ አጋጣሚ ደግሞ እንደዛ እሺ፣ ጥሩ።
አሁን አንዴ ብሩኪ፣ ለጠየከው ጥያቄ ቁርጥ መልስ ልንገርክ። ማርያም ታማልዳለች የሚል መጽሐፍ ቅዱስ ላይ የለም። ብሉይ ኪዳን ላይም ሐዲስ ኪዳን ላይም። ተመለሰልክ?
Okay፣ የኢትዮጵያ ኦርቶዶክስ ትምህርት ነው ማለት ነው።
መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ እ
የኢትዮጵያ ኦርቶዶክስ ትምህርት የኢትዮጵያ ኦርቶዶክስ ትምህርት ነው ማለት ነው።
አይደል፣ እንደሱ ሳይሆን መጽሐፍ ቅዱስ ላይ direct ማርያም ማርያም ታማልዳለች ተብሎ የተጻፈ ቃል የለም እያልኩህ ነው። Direct የሚል ቃል የለም።
ምን የሚል ነው ያለው? ምን የሚል ነው ያለው?
ስለ ቅዱሳን ምልጃ ግን አለ።
አዎ፣ አንደኛ የቅዱሳን ምልጃ አይደለም ርዕሳችን በራሱ የቅዱሳን ምልጃ አይደለም።
የምልጃ ጥያቄ ነው።
ለማርያም ስለተሰጠው ኪዳን ነው።
የምልጃ ጥያቄ ነው። አሁን እመቤታችን ማልዳ ነው ያዳነችው ነው።
አንዴ ስሙ፣ ችግር የለውም። አሁን ወደ ምልጃው ወደ ምልጃው እንሄዳለን።
ያንን በላዔ ሰብን ማልዳ ነው ያዳነችው።
ወደ ምልጃው እንሄዳለን። ችግር የለውም። እሺ ዲያቆን፣ ወደ ምልጃው እንሄዳለን።
Okay።
አሁን ርዕሳችን ምልጃ አልነበረም።
ምልጃ ነው እንጂ ኪዳነ ምሕረት እኮ የምልጃ ቃል ኪዳን እኮ ነው።
ነገር ግን እሺ ለምንድን ነው የማይሰሙት ዲያቆን?
እመቤታችን እ?
ሀሳቤን እስክጨርስ ካልሰሙኝ እኮ ምን ለማለት እንዳሰብኩ እንኳን ሊረዱት አይችሉም።
እሺ እሺ ንገረኝ። እሺ እሰማለሁ።
ይስሙኝና ከዛ ርዕሳችን አልነበረም። ጎትተውኝ ግን የማርያም ምልጃ እንድናወራ ፈልገዋል። ይኸው በቃ እናወራ፣ ችግር የለውም። ማርያም አማላጅ ስለመሆኗ አልተጻፈም መጽሐፍ ቅዱስ ላይ። ነገር ግን አማላጅ መሆኗን የሚያሳይ ትምህርት አለ ብለውኛል። እሱን ያሳዩኝ፣ ችግር የለውም። እሺ እንስማ።
Okay፣ ማርያም ብቻ አይደለም ያልኩ፣ ቅዱሳን ያማልዳሉ ነው። በዚህ እናውራ።
በቃ መጽሐፍ ቅዱሳዊ ማስረጃ።
ቅዱሳን እንደሚያማልዱ
መጽሐፍ ቅዱሳዊ ማስረጃ።
ቅዱሳን እንደ እሺ፣ ቅዱሳን እንደሚያማልዱ አንደኛው ኢዮብ 32:7 ብያለሁ።
መጽሐፍ ቅዱሳዊ ማስረጃ።
ምን ይላል? የሚቃጠልንም መስዋዕት ስለ ራሳችሁ አሳርጉ፣ ባሪያዬ ኢዮብ ስለ እናንተ ይጸልያል ይላል። ባሪያዬ ኢዮብ ስለ እናንተ ይጸልያል።
አንዴ ላንብበው። አንዴ ላንብበው።
እሺ።
አረ በጌታ እየሰሙን ኢዮብ 32:7 አይደለ? ዲያቆን ማዕረግ ዲያቆናችን እየሰሙኝ ነው? Mute ኖት እያወሩ ከሆነ ዲያቆን እያወሩ ከሆነ mute ኖት።
Hello።
Hello።
ትንሽ ወጣ ብዬ ነበር፣ ይቅርታ።
አቤት። እሺ ቆይ ከዲያቆን ጋር እንጨርስ አንዴ ቆይ።
ትንሽ ወጣ ብዬ ነበር።
እሺ ከዲያቆን ጋር እንጨርስ ቆይ ወንድሜ። እሺ ዲያቆን እየሰሙኝ ነው? Mute ሆነዋል ዲያቆን። ኢዮብ 32 ላይ አይደለም ታሪኩ እኮ አሁን እኮ ችግሩ ታሪኩን እንኳን የት ላይ እንዳለ ምናምን ለማወቅ ይቸገራሉ ዲያቆናቱ። እሺ በቃ ዲያቆን እስኪመለሱ ድረስ user ን እንቀበለው። ዳንዬ።
እሺ ኔትወርኩ ከሰራና ጥሩ ቦታ ላይ ካለ እንችላለን።
እንደዛ እናድርግ።
እሺ user 77።
Hello።
እሺ ይሰማል?
ሰላም ለእናንተ ይሁን። ይሰማል ይሰማል።
ሰላም እግዚአብሔር ይመስገን። ከየት ቤተ እምነት ነው ወዳጅ?
ኦርቶዶክስ ተዋሕዶ ነኝ።
ኦርቶዶክስ ተዋሕዶ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ኪዳነ ምሕረት ማን ነው?
ኪዳነ ምሕረት ማለት እንግዲህ አካል እና ምሳውን ውል ነው። ኪዳን ማለት ውል ነው። ምሕረትን የሚያሰጥ ማለት ነው። የምሕረት ኪዳን ይባላል።
ማርያም ውል ናት እያልከን ያለው?
የምህረት ውል ተቀብላለች። ማርያም ኪዳን ሳትሆን፣ ኪዳነ ምሕረት ሳትሆን የምህረት ውል ስለተቀበለች ምሕረት የምታሰጥ እንደማለት ነው። የምህረት ቃል ኪዳን ስለተቀበለች ምሕረት የምታሰጥ ማለት ነው። በነገራችን ላይ
ማን የሰጣት? ቆይ፣ በነገራችን ላይ ሳትገባ ማን የሰጣት?
በነገራችን እ እ
ማን የሰጣት?
ምኑን?
ይሄንን የምህረት ኪዳን ማን የሰጣት?
ከእግዚአብሔር ነው የተቀበለችው። ከእግዚአብሔር ነው የተቀበለችው።
ማስረጃ ስጠን። መጽሐፍ ቅዱስ ላይ አለ።
እሺ፣ መጽሐፍ ቅዱስ ላይ ብዙ ቦታ ላይ አለ። ለምሳሌ አንድ
መጽሐፍ ቅዱስ ላይ ብዙ ቦታ ላይ አለ።
እ
መጽሐፍ ቅዱስ ላይ ብዙ ቦታ ላይ አለ አልከን።
አዎ።
እስኪ አንድ ቦታ ንገረን። አንድ ቦታ በቂያችን።
እሺ፣ ቃል ማን ነው? ኪዳነ ምሕረት ማለት የምህረት ኪዳን መሆኑን ይሄ ከዚህ ከተግባባን
አትድገሙ brother፣ እሱን ጨረስን brother። አሁን አንድ ቦታ ማስረጃ ስጠን ያለን።
እሺ። መዝሙር 88 ቁጥር 3 ላይ ከቅዱሳን ጋር የሚገባው ኪዳን ይላል። ከመረጥኳችሁ ጋር ቃል ኪዳን ገባለሁ ይላል።
አይልም፣ አይልም ቃሉ እንደሱ አይልም።
መዝሙር 88 ማለት ነው።
የቱ ጋር ነው?
መዝሙር 88 ቁጥር 3 ላይ ከመረጥኳቸው ጋር ቃል ኪዳን አደርጋለሁ ይላል።
አይልም ቃሉ ምኑ ጋር ነው እንደዛ የሚለው?
ከመረጥኳቸው ጋር ቃል ኪዳን መዝሙር 88 ቁጥር 3 ላይ።
አይልም እንደሱ። እሺ፣ መዝሙር 88።
88 ቁጥር 3 ላይ።
እሺ፣ ይኸው ላወጣልህ እኮ ነው አንዴ። መዝሙር 88 ቁጥር ስንት ላውጣልህ?
ቁጥር 3።
እሺ።
በነገራችን ላይ መጽሐፍ ቅዱስ እንትኑ ወረቀቱ ላይ ከሆነ 88 ነው።
ከመረጥኩት ጋራ ችግር የለውም።
ሞባይል ላይ ከሆነ 9።
አስታክዬ የሰማሁልህ ነው። ችግር የለውም። ከመረጥኩት ጋራ ቃል ኪዳኔን አደረግኩ፣ ለባሪያዬም ለዳዊት ማልሁ፣ ዘርህን ለዘላለም አዘጋጃለሁ፣ ዙፋንህንም ለልጅ ልጅ እመሰርታለሁ ይላል። ዳዊት ነው ኪዳነ ምሕረት?
ዳዊት የተቀበለው ኪዳን ነው ይሄ።
ዳዊት ነው ወይ ኪዳነ ምሕረት?
ዳዊት በዳዊት በኩል ይኸውልህ፣ በዳዊት በኩል የሚሆነውን ነገር ነው። በዳዊት በኩል ክርስቶስ እንደሚመጣ ይሄ ቃል ኪዳን ይገባለት ነው።
እኔ ስለ ማርያም ነው።
ተቀባዩ ዳዊት
እንግዲያው ስለ ማርያም ነው የጠየቅኩና መቼ ነው ለማርያም ቃል ኪዳን የገባላት?
ይኸውልህ ተቀባዩ ዳዊት ነው። በሱ በዳዊት በኩል ክርስቶስ እንደሚመጣ እንደሚወለድ
ይሄ ጥቅስ ስለ ዳዊት ነው እያወራ ያለው አሁን? ይሄ ጥቅስ ስለ ዳዊት ነው እያወራ ያለው።
ለዳዊት የተነገረ ነው አይደል? ለዳዊት የተነገረ ነው።
Okay፣ ዳዊት ኪዳነ ችግር የለም። ዳዊት ኪዳነ ምሕረት ነው።
ለዳዊት የተገባለት ኪዳን ነው።
ችግር የለም።
ለዳዊት አይ ይሄ ኪዳነ ምሕረት ማለት እኮ እንትን አይደለም እኮ።
ተቀበልኩ ተቀበልኩ brother።
ኪዳነ ምሕረት ማለት አካልን አይደለም እኮ የሚገልጸው። ኪዳነ ምሕረት ማለት ውል ማለት ነው።
እኔም አላልኩ
ውልን ነው የሚገልጠው እ
Brother አረጋጋው ራስህ።
ውልን ነው የሚገልጠው።
ማርያም የተቀበለችው ኪዳን ይህንን ጥቅስ ጠቅሰህ የምትነግረን ከሆነ ይሄ ጥቅስ ለዳዊት ነው እያወራው አልከን በሚመለከት ስለ ማርያም እየጠቀስከው ስለሆነ ዳዊትንም ኪዳን የምህረት ኪዳን ተቀብሏል ማለት እንችላለን። ኪዳነ ምሕረት ነው ዳዊትም እንደሱ እንውሰደው።
እያለው እኮ ነው። በዙፋን ነው ያለው የሚለው።
ምን እያለው ነው ያለው?
ለምሳሌ መዝሙር 132 ላይ ወደ 132 ስትወስድ
አትዝለል። መጀመሪያ እኔን ጨርስ።
እሺ፣ በዳዊት በኩል
ዳዊት ኪዳነ ምሕረት ነው ወይ?
ዳዊት ተቀባይ ነው። ዳዊት ተቀባይ ነው።
እኔ ሰጪ ነው ሰጪ ነው አላልኩም።
ኪዳነ ምሕረት ሳይሆን ውል ተቀባይ ነው።
ዳዊት ኪዳነ ምሕረት ነው ወይ?
ዳዊት ውል ተቀባይ እንደመሆኑ እንኳን መጽሐፉን እስኪ ተረዳው፣ አንብበው እስኪ። ዳዊት ውል ተቀባይ እንደሆነ ይናገራል።
አነበብነው። እሺ፣
እ?
ማርያም ውል ሰጪ ናት።
ማርያም ተቀባይ ነች። ውል ተቀባይ ነች።
ማርያም ኪዳነ ምሕረት ያልክበትን ጥቅስ ስጠኝ። እንግዲያውስ ላቅልልልህ። እሺ።
ማርያም ኪዳነ ምሕረት የሚለውን መጽሐፍ ቅዱስ ላይ ባናገኝም ግን የሉቃስ ወንጌል ምዕራፍ 15 ቁጥር 22 ላይ ስታነብ
Brother፣ ቆይ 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 ቆይ፣ የአሁኗን ቃል አንዴ ድገማት።
ወይ ልመጣልህ ነው፣ ልመጣልህ ነው።
ቆይ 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 brother፣ አይ I think short memory ነህ መሰለኝና ላስታውስህ።
ተው፣ አሁን ትንሽ
ግድ የለም፣ ግድ የለም። ማርያም ኪዳነ ምሕረት መሆኗን በጣም ብዙ ጥቅስ አለኝ ብለህ ነበር። ረስተው ነው እሱን? አሁን ደግሞ መጽሐፍ ቅዱስ ውስጥ የለም ብለህ ጀመርክ ማለት ነው። የትኛውን ቃልህን እንመነው?
ይኸውልህ ዳንኤል።
የትኛውን ቃልህን እንመነው ወዳጄ?
ዳንኤል፣ አንተ በእንትኑ የምትፈልገው አንተ በጥሬው
በሙሉ ስሜን ብጠራኝ አቆላምጠን ብጠራኝ ጥያቄ ያው ነው brother። የትኛውን ቃልህን እንመነው?
ነው እሱ አንተም ከመጽሐፍ ቅዱስ አትወጣም አታመልጥም። እኔም ከመጽሐፍ ቅዱስ አልወጣም አላመልጥም።
የትኛው ቃልህን እንመነው ወዳጄ?
ስለዚህ ይኸውልህ
የትኛው ቃልህን እንመነው?
ምን አለ መሰለህ ነው ለመረዳት እንትን አይደለም ለመስማት አይደለም። ኪዳነ ምሕረት የሚለው ውል ነው። አሁን ስለ ኪዳን ማለት ውል ነው። ምሕረት ማለት ደግሞ ምሕረትን የምሕረት አሁን ድንግል ማርያም የተቀበለችው የምሕረት ነው ማለት ነው።
Brother፣ የቱ ጋር ነው የምህረት ኪዳን የተቀበለችው?
የምሕረት ነው ድንግል ማርያም የተቀበለችው።
የቱ ጋር ነው እንግዲያውስ?
ለምሳሌ የሚላል መሰለህ የዛሬው እንትኑ ላይ ስታነበው ቀዝቃዛን በስሟ ቀዝቃዛን ውሃ እንኳን የሰጠ ይላል። ይህንን ደግሞ ወዴት ታመጣዋለህ መሰለህ?
የቱ ጋር?
እ?
የቱ ጋ ነው ማርያም የምህረት ኪዳንን የተቀበለችው ወዳጄ?
እሺ፣ የማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ሳንብበው።
ማርያም እዛ ጋር ኪዳነ ምሕረት እዛ ጋር የምህረት ኪዳን ተቀብላለች እያልከን ያለኸው?
እስኪ ማቴዎስ 10ን አንብብልኝ። ማቴዎስ 10 41።
እያልከን ነው ወይ ያለኸው? ልናነበው ነው። ማቴዎስ ምዕራፍ 10 ላይ ማርያም የምህረት ኪዳን ከክርስቶስ ኢየሱስ ተቀብላለች እያልከን ያለኸው?
አዎ፣ አንብበው።
እርግጠኛ ነህ?
አንብበው።
እርግጠኛ ነህ ወይ brother? ላነበው ነው እኮ።
አንብበው። አዎ፣ እርግጠኛ ነኝ።
በደስታ ነው። Okay፣ እዛ ክፍል ላይ በደንብ ስሙት። ማርያም የኪዳን ምህረትን የምህረት ኪዳንን ተቀብላለች እያለ ነው ያለው። Okay፣ እሺ፣ በጣም ጥሩ። ማቴዎስ ምዕራፍ 10፣ እሺ፣
41 ጀምረ።
ቁጥር 41። እሺ፣ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾች ለአንዱ ቀዝቃዛ ጽዋ በውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም ይላል። እሺ።
በቃ በቃ አሁን ድንግል ማርያም፣ ቆይ ይኸውልህ፣ ድንግል ማርያም ነው የምትለው፣ ማርያም የሚለው ነው የፈለግከው አንተ አይደል?
ምኑ ነው
ደቀ መዝሙር ነው የሚለው እዚህ ጋር። አንተ አሁን አላነብም እንዳትለኝ ነው ማርያም ያልኩ እንጂ ደቀ መዝሙር ነው የሚለው።
አትዋሻ።
ድንግል ማርያም ደግሞ ይኸውልህ አዳምጣ አዳምጣ፣ የግድ ማርያም ይኸውልህ የግድ ማርያም የሚለው ነው የምትፈልገው አንተ።
መጀመሪያ አትዋሽ። መጀመሪያ አትዋሽ ወዳጅ።
ስለዚህ ማርያም ከደቀ መዝሙርት ከክርስቶስ ደቀ መዛሙርት በላይ ነች እሷ።
አሳየኝ። ማርያም ደቀ መዝሙር ቆይ brother፣ አሁን በላይ መሆኗን አሳየኝ።
በላይ ነች። ስለዚህ ደቀ መዝሙር ማለት ማለት ነው። ደቀ መዝሙር ማለት ማለት ነው።
አሳየኝ ወንድም አለም።
አይ፣ ደቀ መዝሙር ማለት ማለት ነው።
አሳየኝ ወዳጄ።
እንግዲህ እናንተ እውነቱ ሊገለጽ ሲል እንግዲህ ያው ትቸኩላላችሁ ሰውን ለማውጣት። ደቀ መዝሙር ማለት ማለት ነው።
ጨነቀ brother። አሳየኝ።
እ?
ትበልጣለች የምትል ከሆነ አሳየኝ።
እሺ፣ ክርስቶስን በማህፀኗ ተሸክመዋለች እሷ። ዓለማት የማይችሉትን እግዚአብሔርን በማህፀኗ ተሸክመዋለች። ይሄ ከደቀ መዝሙር ከተከታይነት በላይ ነው።
ትበልጣለች የሚል ከመጽሐፉ አሳየኝ ወዳጄ፣ አሳየኝ።
እ? ምን የሚል?
አሳየኝ brother፣ ግምት አታውራ።
ምን የሚል? ምን የሚል?
ኔትወርክ ነው አይሰማም brother።
ምን የሚል?
ማርያም ከደቀ መዝሙርት በላይ ናት የሚል የስልጣን ተዋረድ ያለው መጽሐፍ ቅዱሳዊ ሀሳብ አሳየኝ።
ግን ሀሳቡ ገብቶሃል አይደል?
Brother፣ ይሄንን ሀሳብ ከእግዚአብሔር ቃል አሳየን።
እሺ ታናናሾቼ ያላቸው ማንን ነው? ታናናሾቼ ያላቸው ማንን ነው? ሐዋርያትን ቅዱሳንን ነው አይደለ?
ማርያም ናት ታናናሽ።
አሁን እኮ በቃ እውነቱ እየገባክ ነው። አንተ ራስህ እውነቱን እየሰማክ ነው።
አይዞ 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 brother፣ አይዞ አይዞ።
ግን አልቀበል
እሱን አስቀምጠው።
እዚህ ጋር እንደ እንትን የሆነ እንደ ማፈርና እንደ ውርደት ምናምን ቆጥሮ እንጂ እዚህ ጋር በደንብ አድርጎ በደንብ አድርጎ እውነቱ ገብተዋል።
ግድ የለም። እሱ ተራ ተራ የኦርቶዶክስ politics ግድ የለም።
በደንብ አድርጎ እውነቱ ገብተዋል። ድንግል ማርያም ከደቀ መዛሙርት በላይ ነች።
እያስረዳህ እኮ ነው።
ከሐዋርያቶች በላይ ነች።
አሁን ጥቀስለት፣ ለእሱ ማስረጃ ስጠን።
ለማን?
ከደቀ መዛሙርት በላይ ናት የሚል የመጽሐፍ ቅዱስ ትምህርት ስጠን።
እኮ አሁን እውነት እውነት እላችኋለሁ ዋጋው አይጠፋም ብሏል አይደለም? ይሄ
ማስረጃ hold on, hold on። ትበልጣለች የሚል ማስረጃ ካለ፣ ከሌለ አልፋለሁ ማለት ነው። የለም ትለኛለህ፣ አልፋለሁ።
እሺ፣ ክርስቶስን በአካል በማህፀኗ የተሸከመችው ነው ድንግል ማርያም ማለት ነው።
ትበልጣለች የሚል ማስረጃ ስጠኝ። ጥያቄ እሱ ነው brother።
ድንግል ማርያም
ምን ሆነ ነው ወንድም አለ?
እኔ ያው ሚሊየን ቦታ አመጥልሃለሁ ትበልጣለች የሚል ማለት ነው።
አሳየኝ፣ አንድ ማስረጃ አምጣ።
ነገር ግን
አንድ ማስረጃ አምጣ። ሚሊዮን አይደለም የምልህ።
እችን እንደማምለጫ ለመጠቀም ፈልገህ ነው።
አንድ ማስረጃ አምጣ።
እንደማምለጫ
አንድ ማስረጃ አምጣ brother። አንድ።
እሺ፣ ራዕይ ዮሐንስ ምዕራፍ 12።
Okay፣ እሺ፣ እሺ፣ ራእይ ምዕራፍ 12 እሺ፣
12 ከቁጥር
ቁጥር ስንት?
ከቁጥር 1 እስከ 5።
እሺ። ታላቅ ምልክት ከሰማይ ታየ፣ ፀሐይ ተጎናጽፋ ጨረቃን ከእግሮቿ በታች ያላት፣ በራሷ ላይም የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ
አዎ፣ ምንድን ነው የሚለው? ሲጀምር ምንድን ነው የሚለው?
ምን አለ?
ታላቅ ምልክት አይደል የሚለው?
ታላቅ ምልክትን በሰማይ ታየ።
ሲጀምር ታላቅ ምልክት ነው የሚለው አይደል?
አዎ።
አዎ፣ ፀሐይን የተጎናጸፈች ይላል።
ፀሐይን ተጎናጽፋ ጨረቃንም ከእግሮቿ አንዴ ላንብበዋ brother፣ ወይ ካነበብከው ቀጥል።
12 አዎ፣ 12 አንብብ አንብብ።
ጨረቃም ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። በሰማይ ማለት ነው እየጮኸች ያለችው። Don't forget። ሌላም ምልክት በሰማይ ታየ። አሁንም ስለ ሰማይ ነው እያወራ ያለው። እነሆም ታላቅ ቀይ ዘንዶ ሰባት brother አሁን አትግባ።
ይኸውልህ ይኸውልህ ቆይ አንዴ እዚህ ጋር ሊያዝ ሊያዝ አንዴ።
Mute አርግ፣ mute አርግ፣ mute አርግ፣ mute አርግ brother። አንብብ ብለኸኛል ወዳጅ ረጋ በል። አሁን በሰማይ ስላለች ማርያም እያወራን ነው። So በሰማይ ስላለችው ማርያም ነው እየተነጋገርን ያለ ነው። Okay። ስለዚህ አሁን ማርያምን ነው እየነገርከን ያለው ማለት ነው። Okay። ታላቅ ምልክት በሰማይ ታየ። የት? በሰማይ።
ታላቅነቷን ነው።
አይዞ brother። Okay። ታየ።
አዎ፣ ታላቅነቷን እየተናገረ ነው።
ፀሐይንም ተጎናጽፋ brother፣ ከዚህ በኋላ በመሀል የምታወራው ከሆነ አስወርድሃለሁ።
እሺ።
በስርዓት ስማ። ታላቅም ምልክት በሰማይ ታየ፣ ፀሐይንም ተጎናጽፋ ጨረቃንም ከእግሮቿ በታች ያላት በራሷ ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበረ፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ፣ እነሆም ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶች የነበሩት በራሶቹም ላይ ሰባት ዘንዶች ነበሩ። ጅራቱም የሰማይን ከዋክብት
ይኸውልህ እስከ 5 እኮ እናንብብ አልኩህ። እስከ 5 ነው።
አዎ፣ ገና አራት ጨነቀህ ጨነቀህ ገና
አሁን እኔን ለማስወጣት ነው ዝም ብለህ ወታች እየሄድክ ያለው።
ገና አራት ላይ ነኝ brother፣ ጨነቀህ brother፣ አይዞህ።
እኔ ይገርማል ይገርማል። በዚህ ርዕስ ላይ አንተን ሳላሳምን ማለት ነው።
ገና አራት ላይ ነኝ brother፣ ገና አራት ላይ ነኝ።
አንተን ሳላሳምን አንተ ካላስወጣኝ
በቃ ቃልህን ላክብርልህ።
እስከ 5 ነው ያልኩህ።
በቃ ቃልህን ላክብርልህ። በቃ ችግር የለም። ገና ስንት ላይ ነኝ? አራት ላይ ነኝ ያለሁት።
ገና 4 ላይ ነኝ ያለሁት። እስከ 5 አይደል አንብብ ያልከኝ? ይኸው አሁን የምጀምረው ቃል ገና ቁጥር 4 ላይ ነው። ምን ይላል? ጅራቱም የሰማይ ከዋክብትን ሲሶ እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱን በወለደች ጊዜ ጽንሷ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። ይሄው ቁጥር 5። አሁን ደግሞ ልገባ ነው። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። Brother አይዞ ወዳጅ አይዞ። እሺ ሌላ ኦርቶዶክስ ያለ በስርዓት እየሰማ ማውራት የሚችል፣ በእውቀት ማውራት የሚችል? እሺ ኤርምሻ እንኳን ደህና መጣ። ቤካ እንኳን ደህና መጣችሁ ወዳጆች።
ዳንያችን ቤኪ ወዳጆች ደህና ናችሁ? ሁሉ ሰላም ነው? ዛሬ በዕለተ ኪዳነ ምሕረት ምን አድርጉ ነው የምትሉን?
ዛሬ ቀኗን እናክብር እንጂ።
በጣም ድንቅ ርዕስ ነው። የኢየሱስ ደም በጣም የሚናቅበት፣ የመስቀል ስራው የሚረገጥበት ቀን ስለሆነ በጣም ጥሩ ርዕስ ነው የመረጣችሁ ዳኒ።
እሺ እንከባበርን ተቀበሉ።
ሰላም ነው ዳንዬ፣ እንዴት ነህ?
ጌታ ይባላል። የሆነ ሰው ድምፅ አለ።
አዎ፣ እኔ እንኳን የገባሁት ቅድም እያወራ የነበረው ልጅ ዮሐንስ ራእይን ጠቅሶልህ ነበርና ምናልባት ምላሽ ካለ ዮሐንስ ራእይ የተነበበው አልደግሞም፣ የተነበበው ንባብ አንተ በአፍ ያነበብከው ንባብ
አንተ ጋር ነው? ከየት ቤተ እምነት ነህ brother?
እውነት እኔ ኦርቶዶክስ ነኝ።
እሺ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ ወንድሜ። እና የእውነት መጽሐፍ ቅዱስን በዚህ ደረጃ የምንማማርበት ከሆነና የማንተቻችበት ከሆነ ከርዕስም አይወጣምና እስቲ ወንድነህ ትርጓሜውን ለምን እንደተነገረ ምን ማለት እንደሆነ አስረዳኝ ልማር። እቺ ብቻ ነው ያለኝ።
አታውቅም ትርጓሜውን እስከ ዛሬ ማለት ነው አንተ?
አዎ።
እስከ ዛሬ ትርጓሜውን አታውቅም።
አይ ለማወቅ ነው እና እስቲ አስረዳኝ።
ታውቀዋለህ ወይስ አታውቀውም ትርጓሜውን እስከ ዛሬ?
አይ እንድታስረዳኝ እኮ ነው። እኔ አሁን አንተ ማለት ነው
ታውቀዋለህ ወይስ አታውቀውም?
አላውቀውም።
Okay፣ ስለማን ነው እያወራ ያለው ታዲያ? ወንድ
እሱን እኮ ነው እየጠየቅኩ ያለው።
ወንድ ነህ ያልከው ምን አስበህ ነው brother?
በቃ እስቲ አንተ ግለጽልኝ ነው ያልኩህ።
ምን ብዬ?
ሌላ fallacy የንግግሩን fallacy እንተወውና እዚህ ውስጥም ያሉ ሰዎች አሉ። ከ500 ወደ 400 ምናምን ሰዎች እየተከተሉ ነው፣ እያዳመጡ ነው። ይሄንን ትርጓሜውን ለምንድን ነው የተነገረው የሚለውን ማለት ነው እ? ይሄ በምን ይመሰላል የሚለውን አስረዳኝ። በቅንነት ነው የምሰማ እውነት።
Okay, so ስለ ማርያም አይደለም ብለህ ታምናለህ ወይስ አታምንም?
Fallacy ውን ተወው እንጂ በቃ አንተ ስለ somebody
አልሰራውም። አሁንም እየጠየቅኩ brother፣ እኔ ምንም እየጠየቅኩ fallacy አትበለኝ። ጥያቄ እኮ ነው እየጠየቅኩ ያለሁት።
ብዙ እኔም ብዙ ስላላወቅኩኝ እርግጠኛ አይደለሁኝም።
በቃ እርግጠኛ ባልሆንከው ስለ ማርያም ጠቅሰህ ስለ ማርያም ነው ልትለኝ አትችልም ማለት ነው። So ኪዳነ ምሕረት ማን ነው brother፣ ስሜት ያቱ
እኔ እኮ እኔ ትርጓሜውን አንተ አስረዳኝ። መጽሐፍ ቅዱስ አውቀህ አይደለ? ይኸውልህ አዳምጠኝ።
አይዞህ፣ አላዳምጥም።
መጽሐፍ ቅዱስ
መስማት አለብህ። እያወራሁኝ ነው፣ መስማት አለብህ። Okay።
እሺ ልስማ።
ይሄ ጥቅስ ስለ ማርያም ነው የምትል ከሆነ ትሞግተኛለህ። ኪዳነ ምሕረት ያስባላት point ይሄ ነው የምትል ከሆነ እናወራ።
ስለማን ነው?
አንዴ አንተ ነህ የምታስረዳኝ። ስለ ማርያም ከሆነ አንተ ነህ የምታስረዳኝ እኮ ወዳጄ። አንተ ስለ ማርያም የምታወራ ከሆነ አዎ ስለ ማርያም ነው፣ ስለዚህ ከዚህ የተነሳ ማርያም ኪዳነ ምሕረት ናት የሚል መረጃ ካለ አንተ ትሞግተናል።
ካለዛ ግን ይህንን ክፍል ሌላ ቀን በደንብ እናስረዳለን፣ እናወራለን ማለት ነው። ስለ ማርያም ወጣ brother፣ ይሻልሃል፣ ይሻልሃል። እሺ፣ 1 2 3 4 5 6 7 8 9 10። ከየት ቤተ እምነት? ከየት ቤተ እምነት ወዳጅ?
ይሰማል?
አዎ ትሰማለህ፣ ትታያለህ።
ይሰማል?
ትታያለህ፣ ትሰማለህ።
እሺ፣ ቤተ እምነቱ ይቆይና አጀንዳው ይነገረኝ ውይይቱ።
እሺ፣ አይ ቤተ እምነት አይቆይም። አጀንዳው የሚነገር ቤተ እምነቱ ስትነግረን።
እሺ፣ እንግዲህ ያው እኔ ከፕሮቴስታንት ቤተ እምነት ነኝ።
Okay፣ ጸጋ ይብዛልህ። እስከዛ ድረስ በቃ ታች ሆነ tap tap share አድርግ። ተባረክልኝ ወንድሜ። እሺ moderator ኦች ቀደማችሁት። ጸጋ ይብዛልህ። እሺ ካሳሁን።
ሰላም ለእናንተ ይሁን ዳንዬ።
እግዚአብሔር ይመስገን። እሺ ጸጋ ይብዛልህ። ተባረክ brother። እሺ user 8156።
እኔ እንዳልሆንኩ።
ምን አልሽኝ? ከየት ቤተ እምነት እታለ? እሺ፣ ሌላ ኦርቶዶክሳዊ ፓቻሉ ነው። እሺ ወዳጄ እንዴት ነህ?
አለሁልህ። ሰላም ነው።
አለን አለን። ከየት ቤተ እምነት ወዳጄ?
መች ጠፍቶ ነው ደግሞ?
እሺ ከየት ቤተ እምነት brother?
ከኦርቶዶክስ።
ውይይቱን መቋቋም ስለማያቅት ነው ላይ ያወጣኸኝ። መቋቋም አትችለውም። ባለፈውም መቋቋም ስላቃተክ ነው። አሁንም መቋቋም ስለማትችል አስወጣኸኝ።
ዩዘርዬ ቶ አለሁለት እኔ ቶ።
ገላገላችሁት። እሺ ጥሩ brother፣ ይህን ፉከራን እዛ እናንተ ቤት አድርገህ
የአንተ ጉልበት ያው ሰው ማስወጣት ነው። እሺ አውራኝ እኔን ምንድን ነው ጥያቄ?
አይዞህ፣ አትወጣም brother። አሁንም አንተ ሳትንጫጫ የምታወራ ከሆነ ማንም የሚያስወጣ የለም። ማርያም ኪዳነ ምሕረት
አማርኛን እያስተካከልክ ስታወራ ተንጫጫ ምናምን አትበል።
ችግር የለም።
ምን ነው መንጫጫ?
እሺ በቃ ላለመንጫጫት
ለአንተ ምን መንጫጫት ያስፈልጋል? አንተ እኮ የአቦጊዳ ሽፍታ። እስቲ አውራ፣ ምንድን ነው ጥያቄ?
አንተ የምን ሽፍታ እንደሆንክ ታሳየናለህ። ችግር የለም። ኪዳነ ምሕረት ማን ናት?
ኪዳነ ምሕረት ትርጉሙን ታውቃለህ?
ታስተምረኛለህ። ምን ማለት ነው? ኪዳነ ምሕረት?
በደንብ። ኪዳነ ምሕረት ማለት የምሕረት ቃል ኪዳን ማለት ነው።
Okay። የምህረት ቃል ኪዳን እንግዲያውስ ማን ነው?
ትርጉሙን የነገርኩህ።
ማን ነው እንግዲያውስ የምህረት ቃል ኪዳን?
ኢየሱስ ክርስቶስ ቃል ኪዳን ገብቶላታል ለእናቱ ለድንግል ማርያም።
ምኑ ጋር ነው ቃል ኪዳን የገባላት?
መቼም አንተ አታፍርም ከመጽሐፍ ቅዱስ አምጣ ትለኛለህ። አስቸጋሪ ነው። ጴንጤ መቼም ሰገጤ ነው።
So ከመጽሐፍ ቅዱስ አምጣ ማለት የሚያሳፍር ተግባር ነው እያለን ያለው ወዳጃችን።
እጅግ በጣም እጅግ በጣም ሁሉ ነገር አንተ በመጽሐፍ ቅዱስ ተጽፏል ብለህ የምታምን ሰው
ነህ። ኦርቶዶክስ ነው ኦርቶዶክስ ማለት ነው። Okay so ከቁርአን ወይ ደግሞ ከተረት መጽሐፍ ስልህ ነው ጽድቅ የሚሆነው?
ምንድን ነው ይሄ? ኦርቶዶክስ ተረት ማለት የሌሎችን መጽሐፍ ቅዱስ መሳደብ ነው በአንተ ቤት።
መጽሐፍ ቅዱስንማ ካድከው እኮ ወዳጄ፣ መጽሐፉን እኮ ካድከው። ከመጽሐፍ ቅዱስ ማምጣት የሚያሳፍር ተግባር ነው አልከኝ። የሚያሳፍር ጥያቄ ነው። So ከተረት ወይ ደግሞ ከሌላ ከቁርአን ምናምን ሲመጣልህ ነው የጽድቅ መገለጫው የእግዚአብሔር ሀሳብ ያለበት።
አየህ አንተ ስድብ እንጂ ጨዋነ የተማረ ወሬ ማውራት አትችልም።
አይዞ ወዳጄ አይዞ። So ከየት ነው?
ተረት ማለት ምን ማለት ነው? ተረት ማለት ምን ማለት ነው?
ልብ ወለድ፣ ህጻናቶች enjoy የሚያደርጉበት መጽሐፍ፣ ብዙ መጽሐፍቶች አሉ። በተረት ታቸውና
በተረት እስቲ አንድ ተረት አውራልኝ። ከመጽሐፍ ቅዱስ ተረት ላውራልህ።
ለእሱ ጊዜ እናንተ ያደጋችሁበት ስለሆነ ለእኛ ጊዜ
ከመጽሐፍ ቅዱስ ተረት ላውራልህ። ከመጽሐፍ ቅዱስ እስቲ አንድ ተረት ላውራልህና እስቲ ተረትነቱን አረጋግጥልኝ። ተረት ላውራልህ። ከመጽሐፍ ቅዱስ ተረት ላውራልህ።
መጽሐፍ ቅዱስ ተረት የለበትም። ለተረትም ጊዜ
መጽሐፍ ቅዱስ ተረት ላውራልህ። አንተ ተረት አይደለም የምትለው
ወዳጄ፣ አይዞ።
አንድ በላም የሚባል ሰውዬ ነበረ። በላምን ታውቀዋለህ?
አይዞ brother፣ አይዞ።
በላምን ታውቀዋለህ?
ተረት ለአንተ ነው የሆነው። አሁን ሀሳቡ ላይ ያተኩርና ስለ ማርያም ኪዳነ ምሕረቷን መሆኗን የት ነው?
ራስህ አይዞህ፣ ራስህ አይዞህ። በላምን ታውቀዋለህ? በላም የሚባል ልጅ ሰው ታውቀዋለህ?
ርዕስ አልቀየርም brother። ኪዳነ ምሕረት የምታሳየን ከየት ነው?
በላምን ታውቀዋለህ ወይ?
እድል ልስጥህ እባክህን። ኪዳነ ምሕረትን
ምንድን ነው ኪዳነ ምሕረት? መጽሐፍ ቅዱስ ልጥቀስልህ?
ማርያም ኪዳነ ምሕረት መሆኗን የምታሳየን ከየትኛው መጽሐፍ ነው?
የቤተ ክርስቲያን መጽሐፍ፣ ከአዋልድ መጽሐፍት።
እንጂ ከመጽሐፍ ቅዱስ ውስጥ የለም እያልከን ያለው።
ሁሉ ነገር በመጽሐፍ ቅዱስ ተዘርዝሮ አላለቀም። ጌታ ያደረጋቸው ቅዱሳን ያደረጉት።
ስለዚህ አልተዘረዘረም እያልከን ያለው።
ሁሉ ነገር በመጽሐፍ ቅዱስ ተገልጦ አላለቀም ነው የምልህ። ጌታ ያደረጋቸው ብዙ በርካታ ስራዎች አሉ።
አዎ እኮ ገባኝ። ልክ ነው። ስለዚህ አልተዘረዘረም እያልከን ነው መጽሐፍ ቅዱስ ውስጥ ይሄኛው የማርያም
መጽሐፍ ቅዱስ ውስጥ ሁሉም ነገር ተዘርዝሮ አላለቀም። ጆሮ የለም እንዴ?
ካላለቀው ተዘርዝሮ ካላለቀው ጉዳይ መካከል ነው አንደኛው የማርያም ኪዳነ ምሕረት መሆን።
እኔ እስቲ አንድ ነገር ልጠይቅህ። ጌታ ከ12 ዓመቱ እስከ 30 ዓመቱ የት ነበረ?
ጠየቅኩም እኔ እሱን አልጠየቅኩም brother።
አይ ዝም ብለህ አውራኝ በቃ።
አሁን ኪዳነ ምሕረት
አሁን ይኸውልህ ለእውቀት የምታወራ ከሆነ ለእውቀት እናውራ።
አይዞህ ግድ የለም።
ለምሳሌ ጌታ ከ12 ዓመቱ እስከ 30 ዓመቱ የት ነበረ?
እያወራን
እስኪ ንገረኝ።
አይዞህ እጠይቅሃለሁ፣ ትጠይቀኛለህ ትጠይቀኛለህ።
ምን ሰራ? ምን ሲሰራ ነበር? ምን ሲሰራ ነበር?
አሁን የጠየቅኩህን ጥያቄ መጀመሪያ brother
አውራኝ በቃ። እቺን መልስልኝማ። ጌታ ከ12 ዓመቱ እስከ 30 ዓመቱ የት ነበረ?
አይዞህ አልተጻፈልንም።
እግዚአብሔር ይስጥ። በቃ ስለዚህ ሁሉ ነገር ተጽፏል በመጽሐፍ ቅዱስ። መጽሐፍ ቅዱስ ብቻ አትበል ብዬ እኮ ነው።
Brother አንዴ አይዞህ፣ እኔ መለስኩልህ አይደለ? አንተም ደግሞ
ምን አይዞ አይዞ አስሬ አይዞ ታበዛለህ።
እንድትበረታ ብዬ ነው። ልክ እንደዚህ እንደጠየቅኩህ
አስሬ እንደው የማጅ እንትን ይመስል አስሬ አስሬ አይዞ አይዞ አትበል።
መበርታት አለብህ brother፣ መበርታት አለብህ። እንደዚህማ አዘብኩት
ኧረ ደግሞ ለአንተ እንኳን አንተ ማለት ነው እንኳን አንተ መናፍቅ ራሱ ማለት ነው እንኳን አንተ ግድ የለህም እንኳን አንተ መናፍቅ ራሱ አይከብደንም።
እሱን ታሳየኛለህ። እሱ ችግር የለም። ፉከራውን ረጋ አድርገውና በቃ ፉከራውን ተወው፣ እሱን ተወው።
እንኳን አንተ መናፍቅና አንተ ትለያያላችሁ ታውቃለህ።
ፉከራውን ተወው፣ ችግር የለም። በግድ የለም። ፉከራውን ሰማሁ። አሪፍ አሪፍ ነው ፉከራው።
መናፍቅና አንተ ትለያያላችሁ።
ግድ የለም አሪፍ ነው ፉከራው።
መናፍቅ እውቀት አለው፣ ትምህርት አለው፣ የተሻለ እውቀት አለው፣ ያወራል፣ በእውቀት ያወራል።
ወደ ሀሳቡ እንምጣና ግድ የለም ችግር የለም
አንተ ዝም አፍህ ላይ የመጣውን ነው የምትለቀው። አውራኝማ።
ችግር የለም brother። አሁን ልክ እንደዚሁ እኔ ደፍሬ እንደነገርኩ አልተጻፈም እንዳልኩ ማርያም ኪዳነ ምሕረት የተባለችበት አልተጻፈም በለኛ እንዴ።
ከየት?
በእግዚአብሔር ቃል ውስጥ።
ይሄ ነው እኮ ጅልነት እኮ። ሁሉ ነገር በመጽሐፍ ቅዱስ ተጽፎ ይገኝ ነው የምትለው እኮ።
አሁን brother አንተ ጠይቀኸኝ አልተጻፈም አልኩ አይደለ?
ይኸውልህ ጅልነት
አንተ ደፍረህ የማርያም ኪዳነ ምሕረት መሆን አልተጻፈም በል እስቲ።
እሺ ጌታ ከ12 ዓመቱ እስከ 30 ዓመቱ የሰራው ተጽፏል?
Brother ከ12 ከ12 እስከ 30 ነው ያልከኝ?
ተጽፏል ወይ? ከ12 ዓመቱ እስከ ተጠመቀበት እስከ 30 የት ነበረ ጌታ?
Brother የጌታ ታሪክ አዎ የተጻፉ ታሪኮች አሉት ከመወለዱ ጀምሮ መጽሐፍ ቆይ አንዴ አንዴ ጠየቅክ አይደል?
የት የት? ከ12 ዓመቱ እስከ 30 ዓመቱ የት ነበረ? ንገረኝ።
ጠየከኝ አይደል? ቆይ አንዴ
ተጽፏል? ተጽፏል
Brother ከጠየክ መስማት አለብህ። Okay የጌታ
እንዴ? በደንብ አድርጌ እሰማለሁ።
አንተ ለምንድን ነው እንቅፋት የምትሆነው? ሰው እንዳይማር የጀመርነውን እንጨርስ፣ ሰው ይስማ።
ማና አንተ ደግሞ user።
እሺ guys የምታስገቡ ሰዎች please አቁሙ። በቃ ማለት ሰው እንደማመጥ ከዛ እሱ ደግሞ ሌላ ሰው ደግሞ ታስገባላችሁ።
ይሄ user የሚባለው ደግሞ ማነው? እባክህ
አንዴ በደንብ ስማኝ።
እሺ
አዎ የጌታ የተጻፈ ታሪክ አለው፣ ያልተጻፈ ታሪክ አለው። በደንብ ስማኝ።
ማን ነው ያልጻፈ? ለምን አልጻፈም?
በቃ አሁን ለምን እሱ ሌላ ርዕስ ነው የምናወራው።
ርዕስ አይደለም፣ መልስልኛ።
የሚጠቅም
ለምንድን ነው የማይጻፈው?
መጠየቅ መጀመሪያ የጠየቅከውን መስማት አለብህ። Okay አንዴ በደንብ ስማ brother፣ መስማት አለብህ፣ መስማት አለብህ።
እኮ መልስልኝ። ለምን አልተጻፈም?
አዎ በደንብ ማድመጥ አለብህ።
ኧረ እንዲማ ለማጭበርበር አትሞክሪ።
እንዳይለኛ ያደረገው ሰው ማድመጥ አለበት።
እቅጯን እቅጯን አውሪያት።
ጥያቄ ጠይቆ
አይ ዳንዬ፣ ይኸውልሽ አይደለም እቅጯን አውራ።
መስማት አለብህ። ረጋ በል ረጋ በል፣ ጠይቀህ የለም መስማት አለብህ።
ስለዚህ ጌታ የተጻፈ ታሪክ አለው፣ ያልተጻፈ ታሪክ አለው። በጣም ግልጽ ነው። የሚጠቅመን ነገር ሁሉ ተጽፎልናል። አዎ ተጽፎልናል። ለመዳናችን የሚሆን ነገር ሁሉ ተጽፎልናል። መጽሐፍ ቅዱስ ይናገራል። ይህንን ላሳይ እችላለሁ። አሁን ጥያቄው ምንድን ነው? ጌታ
የማይጠቅመን ነው የቀረው። የማይጠቅመን ነው የቀረው።
አትደረብ።
አይ የማይጠቅመን ነው የቀረው።
አይዞ brother፣ አይዞ አይዞ፣ ትንሽ ቻል አድርገው brother።
ራስህ አይዞ፣
Simple እኮ ነው brother። ይኸው የሚጠቅመው ነገር ለድነት የሚሆነው ነገር አዎ ተጽፎልናል። በቃ የተጻፈልን
ያልተጻፈው የማይጠቅመው ነገር ነው
brother። እሱን አንተ አልክ። መጽሐፉ ግን የሚጠቅመን እንደተጻፈልን ተነግሮናል። አሁን ለአንተ ነው ጥያቄው። እኔ መለስኩልህ አይደል? አሁን አንተ የማርያም፣ ቆይ አንዴ brother፣ የማርያም ኪዳነ ምሕረት መሆኑ አልተጻፈም እያልከን ያለው።
በትክክል መልስ። አንተ ሁሉ ነገር እኮ እንኳን የማርያም የጌታ
አልተጻፈም ነው እያልከን ያለው ወይ brother? ስለ ማርያም ነው
አንተ ጆሮውን ኮርኩረህ ስማ። እንኳን የማርያም የጌታ እንኳን ሁሉም ነገር በመጽሐፍ ቅዱስ ተጽፎ አላለቀም።
እያልከን ነው ወይ ያለው? Brother፣ አሁን እኔ ስለ ማርያም ነው እየጠየቅኩ ያለሁት፣ ስለ ኢየሱስ ነገርኩ። ማርያም አልተጻፈላትም እያልከን ነው ወይ ያለው?
ኪዳነ ምሕረት የሚለው ቃል
ተጽፎላታል ወይስ አልተጻፈላትም? Brother?
ተጽፏል አልተጻፈም ብለህ ለጠየቀው ጥያቄ እንኳን የድንግል ማርያም የጌታ እንኳን ሁሉ ነገር ተጽፎ አላለቀም።
ስለዚህ ሁሉ ነገር ካልተጻፈው ውስጥ ነው እያልከን ያለው?
ጆሮ የለህም እንዴ አንተ?
እየሰማሁ ነው ያለው Brother።
ጆሮ የለህም? አሰማም እንዴ? እንዴ?
አይዞ አይዞ brother፣ ዛሬ ያው ታወቀ ነው።
ራስህ አይዞ፣ ራስህ አይዞ አይዞ፣ አብሽር አብሽር ወንድሜ
ብሎ ነው የገባው፣ ችግር የለም። ግን ያልተጻፈው ውስጥ ነው እያልከኝ ነው ያለው።
አብሽር። የጌታ ስራ ስላልተጻፈ አትቀበልም?
እኔ ስለ ማርያም ነው። ማርያም ገይዳ ኢየሱስ ገይዳ አትደበቅ።
በንጽጽር በንጽጽር ነው የምነግርህ።
ያልተጻፈው ውስጥ ነው ወይስ የተጻፈው ውስጥ ነው ያለው? Brother፣ በጣም simple ጥያቄ
ሆን ብዬ ነው እንደዚህ የምጠይቅህ። በነገር ላይ ሆን ብዬ ነው እንደዚህ የምጠይቅህ።
አይዞ brother፣ አይዞ፣ መልስ ስለሌለ ነው brother። ለምን ያልተጻፈ ነው ካልኩኝ በድንጋይ ይወግሩኛል፣ የተጻፈ ነው ካልኩኝ ዳኒ ማስረጃ ይጠይቀኛል ብላ ግራ ስለገባ ነው።
አይዞ ራስህ አይዞ የራስህ
Clear ነው። እሺ እድል ልስጥህና ይኸው ግልጽ ስለሆነ
የራስህ የራስህ ego ነው። የራስህ ego ነው። የራስህ ego ነው።
ሀሳቡ ግልጽ ስለሆነ የማርያም ጉዳይ የተጻፈ ነው ወይስ ያልተጻፈ ነው? የመጨረሻ ዕድል ነው የምሰጥህ።
እንኳን የማርያም የኢየሱስ ክርስቶስ የፈጣሪው እንኳን ሙሉ በሙሉ በመጽሐፍ ቅዱስ
እችን ብቻ እንድትላት ነው። እችን ብቻ እንድትላት ነው። ጸጋ ይብዛል። አሁን ከታች ሆነ tap tap share ታደርጋለህ ማለት ነው። ለምን? ግራ ስለገባ ማለት ነው። አየህ፣ እንዲህ ነው የቤተ ክርስቲያናችሁ ትምህርት ይሄ ነው።